አይ ምንም ነገር የሚፈጠር ነገር የለም። በነገራችን ላይ
ውስጣችን በጣም በጣም በቃ እንዴ እኛ በእናንተ ካልተጠቀምን የሆነ ነገር ተከፍሎ እንዴ እኛ ተሸማቀቅን። ማርያምን እኔ በጣም ጨንቆኛል። አንዳንዴ በእንቅልፌ ራሱ እግዚአብሔር ምስክሬ ነው ይጋፋኛል። እና ሰምዬ እንደው በስላሴ የስላሴ ወዳጅ እንደሆንኩ በስላሴ ደጅ እንደከበርክ አውቃለሁ።
በነገራችን ላይ እንትን መስፍንዬ
ይኸውልህ ቆይ አዳምጠኝ፣ በማርያም ያስተምሮ ተደራደር እያልኩ አይደለም።
ችግር የለውም። እኛ በጣም ነው የምናከብራቸው። በጣም ነው
ቆይ ሰምዬ እኔንም ስማኝ፣ እንደው ታላቅ ወንድም ነኝ። ሰሙ ታላቅ ወንድሙ ነኝ እኔ እግዚአብሔርን እውነተኛ ነገር ስነግራችሁ ግን እንችን ብቻ ፈጽምልኝ። አሁን ምንድነው ናታን connection ያወረደው guest ላክ ትገባለህ፣ ችግር የለውም። እናንተ ወንድሞቻችን ፍቅር ካልሆናችሁ የኦርቶዶክስ ስብከት ምን ይሰራል? አንተና እሱን ማስማማት ካልቻለ፣ አንተና ሌላውን ማስማማት ካልቻለ እኛ መሀል ላይ ያለው ወንጌል ምን የሚባል ወንጌል ነው እንዴ? አንዳንድ ጊዜ እኔ ሰሙ ሲናገር ልሰማው ይገባል። ለምን ከወንጌል ተነስተን መታዘዝ፣ ምክንያቱም መታዘዝ ነው መርህው መጀመሪያው ለአንድ ክርስቲያን። ስለዚህ ሰምዬ እንደው በፈጠረ አምላክ በስላሴዎች እንዴ ከነዚህ ወንድሞቻችን ጋር ተጣልተ እኛ ሰላም እናገኛለን? አናገኝም። ሌሎቻችሁም group ተፈጥሮ እኔ በቃ ጨንቆኛል። እውነቴን ነው። ከብዙ ወንድሞቼ ጋር መመገብ እፈልጋለሁ። በቃ የፍቅር ማዕዱ ያስፈልገናል። እና ሰምዬ እባክህ በፈጠረ በስላሴዎች እንደው ሴጣን ይፈር፣ በመስማማቱ ሴጣን ነው የሚያፍረው።
በነገራችን ላይ
ናታንዬም ስህተት ካለ ይኸው በውስጥ ትጨርሳላችሁ። በውስጥ እኔም ላወራ እፈልጋለሁ። ናታን ሌሎችንም ላወራችሁ እፈልጋለሁ። ግን ምንድነው ያለው ነገር የማያደራድር ነገር ካለ እሱን እናንተ የተማራችሁ እኮ ናችሁ። አደባባይ ላይ ምንም አይሰራም። ናታንም የተማርክነ ሰውዬም የተማርክነ በዚህ ተስማሙ እያልኩ አይደለም። በምንፍቅና እኔ ተስማሙ እያልኩ አይደለም።
No, እንደዛ ሳይሆን
ላችሁ ላይ ያለውን ነገር ሁለታችሁ ናታንዬ አንዴ፣ ናታንዬ አንዴ በማርያም
አይ አሁን ማስቆምሃለሁ። ለምንድን ነው ማስቆምህ? ስህተት ካለ አልከኝ። ለምሳሌ ይኸው ስህተት እየነገረ እያየህ ነው።
በዚህ መንገድ እኔ አላስተነፍስም።
እንደ ክርስቲያን
እኔ አላስተነፍስም በዚህ መንገድ። አንተ እንደፈለክ ገብተህ እኔ ቁጭ ብዬ አንተ እንደፈለክ ገብተህ አታወራም።
እንደ ክርስቲያን ማነህ አንተ?
አንተ ማነህ?
ማነህ አንተ?
ቆይ አስቺ ቆይ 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 ሰምዬ ለምን በማርያም
አንተ ማነህ? No, መስፍን እንደዚህ አይነት respect የለም። እንደዚህ አይነት መከባበር የለም።
ናቲ
ማንም በማንም ላይ ስልጣን የለውም።
እያስወረዱኝ እያየህ ራሱ እያስወረዱኝ እያየህ ራሱ ሲጀምር እንትን አላልክም።
አታወራም። አንተ ማነህ? አንተ ማነህ? አታወራም።
Anyways ማለት ነው።
አንተ እዚህ ገብተህ አሁን እዚህ ቁጭ ብለህ አታወራም።
እኔ ክርስቲያን ቤት ነው ብዬ አስቤ ነበረ።
ነገሮችን ማጋጋል ምን ይሰራልናል?
ግን የሰው የሰው እኮ ቆይ ቆይ No No, ማጋጋል አይደለም።
በማርያም እኔ አሁን ሁላችሁም ወንድሞቻችን ናችሁ። በሁላችሁ
አንተን እኔ አላስወራህም።
ሰው አስቀምጠን 150 ሰው አስቀምጠን
ሰሙን
ሰሙን ለምን ያረል ይኸው ሰሙ mute አደረገ።
ቆይ ችግር
አስቼ mute አድርገው
No,
ሴቶች ያውሩ፣ ሴቶች ያለሰልሳሉ። ይቅርታ፣ ሴቶች ያለሰልሳሉ። ይቅርታ፣ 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 ይቅርታ።
በቃ ሁለታችሁ
ሪችዬ ይቅርታ፣ አንድ ጊዜ ሪችዬ ይቅርታ፣ አስጬ ይቅርታ፣ ናቲ ይቅርታ፣ በማርያም አንድ ጊዜ አንድ ጊዜ በማርያም።
ሴቶችማ እያወሩ ነው እኮ።
አዎ
ሴቶች እያወሩ ነው። ሌላ ሴት አያስፈልግም።
ናቲ ይቅርታ፣ አንድ ጊዜ
እያወራህ ነው።
አይ እንግዲህ በቃ ለማንኛውም አንዴ መልዕክቴን ለምንድን የማታስወሩት?
ናቲ ይቅርታ፣ አንድ ጊዜ መጀመሪያ respect እንደራረግና
በዚህ መንገድ ገብተህ ልታወራ አትችልም።
ናቲ እንዳትወጣ ናቲ እንዳትወጣ።
አንዴ ፍሬ ቆይ
ይሄ ሁሉ ሰው አለ እኮ።
160 ሰው ይዛችሁ እኮ ሀሜት የጀመራችሁት እናንተ ናችሁ።
ናቲ ሲሰጥ ታወራለህ።
በጣም አዝናለሁ።
በቃ 160 ሰው ይዛችሁ
በጣም
ለመጀመሪያ respect አርግ፣ respect አርግ።
ሀሜት ነው ትምህርት ብቻ
ይኸውልህ ትልልቅ ሰዎች አሉ እዚህ፣ መምህር ኖላዊ አሉ። Respect አድርገህ አውራ። እዚህ እኛን እንኳን እሺ ሰው ችግር የለውም።
ማንን ነው እኔ ንቄ ያወራሁት?
ስም አልተጠራም።
ማንን ነው?
ስም ባልተጠራበት ገብተህ ልታወራ አትችልም።
ታናናሾች ነን። እዚህ ሀሜት ጀመራችሁ አልክ። ማንም ሀሜት የጀመረ የለም እና እዚህ ትልልቅ ሰውዬ አሉ፣ አቶ ኖላዊ አሉ
Moderator ስጠኝ።
ማን አንተ moderator የሚሰጥህ?
እና ናቲ ይኸውልህ ስታወራ አስቼ አስቼ በማርያም
ስም አልተጠራም።
ይኸውልሽ እኔ እኔ ማንንም አልናቅኩም።
አንድ ጊዜ በእግዚአብሔር በእግዚአብሔር ናቲ ይቅርታ፣ አንድ ጊዜ አንዴ ናቲ ይኸውልህ እዚህ ቤት ያለው በሙሉ በቤተ ክርስቲያን ወንድም እህት ነን።
መቀጠል ትችላላችሁ። ገብቶ ግን ሊረብሽ አይችልም።
በቃ ሁላችንም ስጋ ወደሙ ወስደን አንድ የሆንን ሰዎች ነን። አንድ ነን። በቃ ማን ነው በእንደዚህ አይነት መንገድ አውሩ ያለን? ማን ነው እንደዚህ የመከረን? ማንም የለም። ማንም እንደዚህ አድርጎ ያለን የለም። የትኛውም አባት የትኛውም ቤተክርስቲያን እንደዚህ አላስተማረችንም።
አንዴ ይቅርታ፣ አሁን ነገሩን በጣም አንዴ
ስለዚህ ናቲ ስታወራ ቆይ አንዴ ትጨርሳለህ። የኔን ሀሳብ ስማ።
አይ አሁን በጣም አሁን እኔ ራሴ
አስጨናቂ አንተም አትውረድ፣ ማንም አይወርድም። ከዚህ ከ guest ላይ ሰው እንዳታወርዱ።
አንዴ ናቲ አንዴ ናቲ
እግዚአብሔር ምስክሬ ነው፣
እሺ እኔ አወርዳለሁ መስለኝ። ምክንያቱም ለመናገር የገባሁት በሌላ መንገድ ስለታየብኝ ነው። እኔ ልናገር የገባሁት 90 ሰው ይዘን ሀሜት እንተው።
ቆይ የተነሳበትን ልንገርህ።
መስፍኔ በፍጥነት moderator
ለምን ታወርዳላችሁ? በእግዚአብሔር ሰው አታውርዱ። በቃ ሶስቱም መውረድ የሌለባቸው ሰዎች ናቸው። በቃ ሰው አታውርዱ።
ቆይ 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 መስፍን moderator ን አንሳውን ከዚህ ልጅ ላይ እና እሱ ነው እያወረደ ያለው እንትና። በነገራችን ላይ መምህር ነው ላይ ያለው፣ ቀሲስ ነው ላይ ያለው።
እሳቸው እንትን ከሆነ እሳቸው ሀሳብ፣ ምክንያቱም እኛ personally የሰው ስም የማንንም ስም አልጠራሁም። አንዳንድ ጊዜ ምን አለ መሰላችሁ፣ አህያ ስንል ሰው አቤት የሚል ከሆነ ምናልባት ስሙ አህያ ሊሆን ይችላል። ሌላ ነገር እያልን አይደለም።
ቆይ ሰምዬ፣ ቆይ ሰምዬ፣ በማርያም እንደሱ አይነት ነገር አሁን አትናገር ሰምዬ፣ በማርያም እንደው በእግዚአብሔር።
ለመምህር እድል ስጣቸውና
እንጂ ሰምዬ፣ በእግዚአብሔር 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 በእውነት ስምምነት እንፍጠር። በቃ ወንድሞቻችን ናቸው። በእኔ ሌላ ነገር ስህተት ውስጥ አይታባቸው ከሆነ በውስጥ መስመር እሱን እንደው ቢጨረስ እግዚአብሔር ምስክሬ ነው።
ሰሙም ወረደ፣ ሁሉም ወረደ። በቃ ለማንኛውም አሁን በዚህ ሰው ይወራና ወደ ትምህርት ይካሄድ። መስፍኔ
አይ moderator በቃ ሁሉ
በቃ አስተካከል አስተካከል መስፍኔ moderator።
አንዱ አንዱ ለምንድነው የምታወርዷቸው? በቃ መስፍን ተው፣ በቃ ወደ ትምህርቱ ገባ። ይቅርብን፣ ይሄ ነገር ማለት ከባድ ነው። ይቅርብን፣ ተው። ወይ ቤቱን
ቆይ።
ለምንም ነገር
ኧረ ናት፣ ኧረ በስመ አብ ወወልድ ኧረ በስላሴዎች፣ ኧረ በእመቤቴ ተረጋጉ። መስፍን፣ moderator ኦችን ቅድም ጀምሮ ተነግሯል አይደለ? Moderator ኦችን አስተካክል። Moderator ብዛት ሲኖር እኔ አሁን ትናንትና ገብቻ አይቻለሁኝ። መአት ሰው ነው አንተ ቤት moderator፣ መአት ሰው። Moderator የተወሰነ ሰው አድርግ። Even
አንድ እድል ትሰጠኝ መስፍን።
ስህተት ቢፈጥሩ እንኳን ለመውቀስ እንዲያመችክ ለመውቀስ አሁን ማን አንደኛ ነገር ተቆጣጠር፣ ማን እንዲህ እንደሚያደርግ ማየት ይቻላል። ወዲያውኑ አንሳ። በቃ ምንድን ነው? ቀልድ ነው እንዴ? ቀልድ ነው እንዴ? እንደዚህ አይነት ነገር እንዴ ምንድን ነው? ምንድን ነው እንደዛ ነው የሚያደርጋችሁ? ትልልቅ ሰው ከ guest ላይ ስታወርዱ ትንሽ አይሸመቀቃችሁም? ትንሽ shame የሚባል ነገር የለም?
እህት እስኪ
እንዴ Moderator የተወሰነ ሰው አድርግ።
አንዴ።
በቃ አለቀ። እሺ ወንድምዬ፣ እሺ።
ቆይማ፣ እኛ የወረድነው አሁንም ሌሎች ሰዎች እንዲገቡ ነበረ። ከዚህ በኋላ መስፍኔ በቃ ወደ እንትናችን ወደ ርዕሳችን፣ በቃ የግለሰብ አምላኪ የለብንም። በቃ አለቀ። አንተ በትህትና ለምናቸዋል ወንድሞችን ይግቡ፣ ሲወገቡ ተራውን ጠብቆ ይወያያል። ከዚህ በኋላ እኔ ባልወርድም አግዛለሁ። ወደ ስራችን እንሂድ። የሚወያይ ሰው ይምጣ። በፍቅር ሰው ስትለምነው አስቸጋሪ ነው። ሌላው moderator moderator የሚሉህ በቃ አሁን የሰሙና የናታን ጉዳይ፣ አሁን ናታ ይግባ፣ ሰሙ ቆይቷል፣ ትናንትም ገብቷል። ናታን ይግባና መጀመሪያ ናታንን እንምከረው። በቃ አለቀ። አስገባው። ናታን ይግባ፣ በቃ ማለት ይግባ፣ እንተጋገዝ፣ ችግር የለውም። ሁለቱም በአንድ ላይ ሳይሆን ሰሙ ችግር የለውም። በሌላ ደግሞ መድረክ እንትን እናገኘዋለን። መጀመሪያ ናታን ይግባ ማለት ሊሎ የፈለገው ምንድን ነው? አንድ ደቂቃ ወስዶ ማለት ነው። አንድ ደቂቃ ወስዶ
አይ አይ አይ፣ ባይሆን ጥሩ ነው። በቃ ሌላ ነገር ይወራል። መስፍን፣ ሌላ ትምህርት፣ ሌላ ትምህርት፣ ሌላ ትምህርት።
እሺ፣ አሁን በተረጋጋ መንፈስ እንዴት አደራችሁ?
አንድ ጊዜ ናታኒ፣ እሺ አዳምጠኝ። አሁን አዳምጠኝና እንትን በል። ሰሙም አንተም ወንድማችን ነህ። ሰሙም ወንድማችን ነህ። እኛ እያልን ያለነው አሁን አንዱ ልጅ ገባና የወንድሞቼ ስምምነት በጣም አስጨንቆኛል፣ ሰምዬ ትናንት እንዲወያይ የሳብኩት እኔ ነኝ በማለት ጀመር። እኔም ጨንቆኛል እባካችሁ በሚል ጀመርኩ። እኔም ሰምዬ እስቲ አንዳንድ ነገር በል አለ። ከዛ ሴቶች አሉ፣ ሌሎችም ሰዎች አሉ። እኛ ወደ ማስማማት ነው አሁን አንተና ሰምዬ ጋር የምንሰማው ነገር በአጠቃላይ መቋሰል አለ አውቃለሁ። በቃ እሱ ደግሞ አይጠቅመንም፣ እኛን እየጎዳን ነው። የሁለታችሁ የምታደርጉት ነገር ቤተ ክርስቲያንን ይጎዳል። በቃ እኔ
No መስፍን፣ እኔ ያረኩት ነገር የለም፣ ያረኩት ነገር የለም።
ቆይ ናታኒ፣ ናታኒ አንተም ታናሽ ቆይ አዳምጠኝ አዳምጥ።
አሃ እኔን እንዳታርገኝ። እኔ ምንም ያረኩት ነገር ቆይ ቆይ፣ እኔ እንደዚህ አይነት ነገር አልወድም።
እሺ ናታኒ ይጎዳናል ስል መበሻ
ይቅርታ ያደረኩት ነገር የለም።
Block ተደርጓል። ከ block ፍታው።
አንዴ አንዴ ቆይ።
አንዴ Mute አድርጉልኝ። ሰምዬም ናታኒም አንዴ ተናግሬ እስክጨርስ ሀሳቤን አትስረቁ።
ሁለታችሁ Mute አድርጉ። እድል ልንሰጣችሁ ነው በደቂቃ።
ፍታው። ብፁዕ አምላክን ከ block ፍታው።
Mute አድርጉ። እኛ ኦርቶዶክስ አይደል እንዴ? እናንተ ትናንትና ስትሞግቱ የነበረው እዚህ አሁን
መስፍንዬ፣ አይ ብፁዕ አምላክ block ስለተደረገ ፍታው።
አንዴ ሰምዬ፣ በእግዚአብሔር በእግዚአብሔር አንዴ አንተም ማላት ትግባ እሱም አይግባብኝ። ትናንት ያረጋችሁት ውይይት ዜሮ የበላ ነው ማለት ነው። ምክንያቱም መጀመሪያ ምንድን ነው ክርስትና መታዘዝ ነው። እዚህ እኔ ባለሁበት ሱቅ ውስጥ አውሬ ተቀምጦ ከአውሬ ጋር ተቀመጥ ቢሉኝ አውሬው እስካልወጣ ድረስ ጤነኛ አመለካከት አይኖረኝ፣ ከአውሬ ጋር አላድርም። ስለዚህ ቂም ይዛችሁ ወንጌል አይሰበክም ለሁለታችሁም፣ ሌላውም ሰውም ካለ እንዴ እኛ መሀል ላይ እንዴት ልዩነት ይፈጠራል? የምትሰብኩት ወንጌል ከእናንተ አፋችሁ የሚወጣው እግዚአብሔር ከብሮበታል ብለን ከእግራችሁ ስር ቁጭ ብለን እየተማረ ቢያንስ ቢያንስ ለእኛ አታዝኑ? ምንም ለማናውቀው እንዴ ለቀሪው ትውልድ አስቡ እንጂ። ከእናንተ እኛ መታዘዝን ካላየን፣ መስማማትን ካላየን፣ እሉስ መገባባትን ካየን እኛስ ምንድን ነው የምንሆነው? ነገ የእናንተ ነገር ተከትለን የምንሄድ ሰዎች ምንድን ነው የምንሆነው? ስለዚህ እኔ ናታንም ይሄን ያክል ትልቅ በእድሜ ትልቅ የሆነ ሰው አይመስለኝም። በእድሜ እበልጥሃለሁ ብዬ አስባለሁ። ስለዚህ አሁን የምነግራችሁ ነገር እግዚአብሔር እኮ በሰው አድሮ ስራ ይሰራል እያላችሁ እየተናገራችሁ ነው፣ ስትሰብኩ ነው የምትሉት። እግዚአብሔር በእኛ የማይናገረው እናንተ መለኪያችሁ ምንድን ነው? ስለዚህ ስለ እግዚአብሔር ብላችሁ ብዙ ሰው ቆሰለ፣ አዘነ። በቃ እንዴ እኛ ቲክቶኩን ስትከፍቱ ሰሙ እግር ስር ሄጄ ካልተማርኩ፣ ናታኒም ኢዮቤ ጋር ሄጄ ካልተማርኩ፣ የዋዴ ጋር ሄጄ ካልተማርኩ፣ እንዴ ምንድነው በ group comment ኡ በ group፣ gift ኡ በ group፣ ሌላው ነገር በ group፣ ከአንድ ቤተ ክርስቲያን በወጣ ትምህርት ይሄን ያክል የሚያናቁረን ነገር መኖር የለበትም። ናታንዬም ስህተት አለ አይደለም እኛ እያልን እየተናገርን ያለው ሰምዬ ጋር የኛ አቆሰለን የምንለው የሁለታችሁ በቃ በምታደርጉት ከሌላውም ጋር የሚደረገው ነገር በአጠቃላይ ደስ አላለንም። በቃ ተሸነፉ። እንዴ መሸነፍ ክርስትና እኮ የመሸነፍ እንጂ ማሸነፍ ውጤት አይደለም። ቆይ ናታን አትግባ።
እኔ በጣም እቸኩላለሁ፣ መውጣት አለብኝ። መስፍንዬ አንዴ ይቅርታ፣ አክብሬ ነው እስካሁን እንትን ያልኩት። መናገር ያለብኝ ተናገር። ያ እኮ አውቃለሁ።
ሌላውን ነገር ናታን ትተን ቆይ ቆይ ትተን እኛ
ያልገባህ ነገር አለ። አይ ያልገባህ ነገር አለ። አንዴ ያላወቅከው ነገር አለ። እሺ መስፍኔ ጥሩ ነው።
ቆይ አይ ቆይ አንዴ እድል እሰጥሃለሁ። ናታን እኔ ነኝ mute ያደረኩት፣ ማንም እኔ ነኝ። ቆይ አዳምጠኝ፣ እድል እሰጣችኋለሁ ለሁለታችሁ። ስትናገሩ ግን እኔ ካሁን በኋላ ምንም የምናገረው ነገር የለም። ክርስትና በእናንተ ውስጥ የሚሰራ ከሆነ መጀመሪያ ክርስትና ዲዛይን ሊኖራችሁ ይገባል። በቃ በክርስትና የተሞረዳችሁ ሊሆን ይገባል። አሁን ስትናገሩ ጸብን የሚጭር ነገር ከሁለታችሁ መስማት አንፈልግም። የሚያባብስ ነገር፣ ሰውን የሚተናኮል ነገር እንድትናገሩ አንፈልግም። ወንድምህ ነው ሰሞ አጥፍቶ ከሆነ ናታንም አጥፍቶ ከሆነ በአስተምሮ ጉዳይ በውስጥ ጨርሱ። ምንም ለኛ አታሰሙ። በቃ እኛ እግዚአብሔር አይከብርም በእንደዚህ አይነት አካሄድ፣ በየትኛውም አካሄድ። ስለዚህ አሁንም ቢሆን
ስለዚህ ሀሳብ አንዴ መስፍንዬ፣
ናታንዬ እያቋረጥኩ እንደሆነ አውቃለሁ። ጸብን የሚፈጥር ነገር፣ ስምምነት እንዳይመጣ የሚያደርግ ቃል ማናችሁም እንዳትናገሩ። ቆይ አዳምጠኝ። እንዳካሄድ አካሄድ ነው እየተናገርኩ ያለው። ጸብን የሆነ ጭንቅላት የሚነካ ነገር እንድትናገር እኔ አልፈልግም። ሰሙም ወንድሜ ነው፣ አንተም ወንድሜ ነው። ሌሎችም ወንድሞቼ ያሉ በእንደዚህ እየተቋሰሉ ያሉ ወንጌሉን ቀጥ አድርጋችሁ ምላሽ እስኪያጡ ድረስ አድርሳችሁ እንደገና እርስ በርስ የምትባሉ ለእኔ ክብር ነው እንዴ? አይደለም። ለቤተ ክርስቲያን ክብር ነው አይደለም። ስሜታዊነት ነው። በእውቀት አሁንም በፍቅር እንደው እድሜህን ያርዝመው ብለን በቃ በጸሎት ወንድማችን አግዘን ብለን እንድንወጣ ትክክለኛ ቃለ እግዚአብሔር ተናገር ናታን፣ ሰምዬም አደራ፣ ሁለታችሁንም አደራ ከስሜቱ።
አይ እኔ መጀመሪያም እንትን ውስጥ አልነበርኩም እና ማንም አሁን ከዚህ በኋላ እንዳያቋርጠኝ እሺ። እንትና እና ድምፅ የሚረብሽ ስላለው መስፍን ይቅርታ አድርገው። ማንም መሀል ላይ interrupt እንዳያደርገኝ እንዳያቋርጠኝ። የመጀመሪያው አስተያየቴ ከላይ ያለሽው ፍሬ የምትባየው እህቴ እንደው እንትና ተረጋጋ። ምንም ገብቼ በቃ ሀሜት ይቁም ነው ያልኩት። በቃ የመጀመሪያ ያልኩት እኔ ያልኩት ማለት ነው። እና አጉል እዚህ እንትን መታችሁ እንትን አትበሉ፣ ሰውን ተናጋሪ አታርጉ። በቃ ሀሜት ይቁም ሲባል እሺ ተብሎ ነው። ኖላዊ ያለ ማንም ይኑር፣ ለምን ማንም አይኖርም? በቃ ማንም ይኑር። ስለ ሰው መኖር አይደለም ያወራሁት። በቃ ሀሜት ተው። እንዴት ኮፕቲክ እህታችን ማን ነው እናታችን ናት በነገራችን ላይ እና ቤተክርስቲያናችን ናት፣ የእኛ ቤተክርስቲያን ናት። ወደድክም ጠላህም ትውጠዋለህ እየመረረ። እናት ቤተክርስቲያናችን ናት፣ የእኛ ቤተክርስቲያን ናት። ትውጠዋለህ። ማንም ማንም እዚህ ውስጥ ያለ ካለ ማለት ነው።
የሚያወራ ከሆነ ስለ ኮፕቲክ ከፈለክ ቤት ትከፍትና በ co-host እናወራለን። Okay፣ በ co-host ታወራለህ። እኔ እጠራሃለሁ። እዚሁ ከፈለክ በ co-host ገጥመሃለሁ። ከፈለክ ነው።
ከስሜት ውጡ። እኔ አሁን እንደሱ አይነት
ስለ ኮፕቲክ የሚያወራ ከሆነ ቀቅልሃት ብላ።
ማለት በቃ መስፍኔ ይቅርብን፣ ሁላችንም ጥሩ አይፈጠርም። በቃ ይቅር፣ ውይይቱ ይቅር፣ መግባቱም መውጣቱ
ወደ ትምህርት ይሄድ መስፍኔ፣ በቃ ይኸውልህ ወደ ትምህርት ይኬድ አይቻልም። እንደዚህ እኛም ማንንም እዚህ ጋር አድርገን ማንንም እንዲያወሩ ነው። በቃ ልክ አይደለም። በቃ መስፍኔ ይሽዳ
የሁላችሁንም moderator ላንሳና ቆይ አዳምጡ አንዴ። ናታን mute አድርግ፣ ናታን mute አድርግ። የሁላችሁንም moderator አንስቼ ራሴ ብቻ እንትን እላለሁ። ከ guest ማውረድ ማንም ሰው ትክክል አይደለም። ናታንዬ አታውርዱ፣ በእግዚአብሔር ኧረ በእግዚአብሔር አታውርዱ። በቃ
ማለት አታውርዱ፣ በቃ ካልሆነ ይዘጋ
ናታን አታውርዱ። በቃ እንዴ ሰው ሀሳቡን ለምን አይገልጽም?
መስፍን አንዴ ላግዝህ።
ይግለጽ በቃ።
መስፍን አንዴ ላግዝህ፣ አንዴ ላግዝህ።
ማንም እኔ ለዚህ በራሴ በቂ ነኝ። በቃ Moderator የሁሉንም አነሳለሁ።
አይዲያ አይ አንዴ ላግዝህ። አይ አንዴ ላግዝህ። እንትና ማነህ መስፍን፣ ናታን እድል ተሰጥቶታል አይደል? ሰሙ ቆይ እናርምህ። ቆይ ትክክል አይደለም። የፈለገውን ያንሳ መብቱ ነው። ከታች ሲጽፉ አንድ ሰው ተመሳሳይ አንዴ ሰሙ ትክክል ነው ይላል፣ አንዴ ናታን ትክክል ነው ይላል። ሰው እንኳን ምን ያክል እየተጠቀመባችሁ እንደሆነ አታውቁም። ናታን የፈለገውን ያንሳ። ሰሙ መጨረሻ ላይ ሀሳብ ይሰጥሃል። በሀሳብ እንጂ የምናርመው በማውረድ አይደለም። የሚያወረዱ ሰዎች ካሉ ትክክል አይደለም። መስፍን ናታን ይግባ፣ እድል እንሰጠዋለን። 5 ደቂቃ እንሰጠዋለን፣ ሀሳቡን ይገልጻል። ሰሙ 5 ደቂቃ እንሰጣለን፣ ሀሳብክን ትገልጻለህ። ይሄ በውስጥ የሚወራ እንትን ላይ ማንሳት አይቻልም። ቆይ ቆይ ሰሙ ተረጋጋ፣ ተረጋጋ። ቆይ ወንድም ቆይ እድል እንስጠው 5 ደቂቃ። አንተም ወንድም ነው። በቃ በውስጥ የሚታረመውን በውስጣችን በሌላ እናረመው። ናታንን አስገባው መስፍን፣ ናታንን አስገባው። ማንም እንዳያወርደው፣ ማንም እንዳያወርደው። የሚያወርድ ሰው ካለ ሁላችንም moderator ኡን አንሳ።
እሺ መስፍኔ አንዴ ሀሳብ ልስጥ።
እኔ ከራሴ ጀምሮ ናታን 5 ደቂቃ ይሰጠዋል። ቆይ ቆይ
አንዴ አንዴ
አብራ
ናታን 5 ደቂቃ
ማንም
አንዴ
ይሰጠዋል።
ሀሳብ እንዳይሰጥ አንዴ ሀሳብ ተናግሬ ላቁም።
በቃ ናታንንም አንዴ ለጊዜ ቆይ አንዴ አዳምጡኝ።
እኔ እየተናገርኩ ነው ያቆምኩት።
እኔ በጣም ይቅርታና አውርቶ የሚወርድ ከሆነ
ናታንን
አይ አልወርድም። ለምን አንዴ Mute አድርገው፣ በቃ mute አድርገው።
ድጋሜ block ነው የማደርገው።
ናታንዬ
ይኸውልህ ሰዓት የለኝም አውርቼ ወርዳለሁ ብሎ አፉን
ናታንዬ አንዴ
አንዴ ምን እንደምታደርግ ልንገርህ።
ከፍቶ መሄድ አይችልም። እዛ ቤቱን ከፍቶ ቢጨማለቅ
ግድ የለህም መስፍን፣ አንዴ ስማኝ።
ኧረ ተረጋጋ ፓፓ።
30 ሰከንድ ነው የማወራው መስፍን፣
ሰምዬ አንዴ ስማኝ።
30 ሰከንድ ብቻ። አሁን ምንድነው የምታደርገው? ከሁሉም ሰው ላይ moderator ታወርዳለህ። እዚህ ከላይ ያለነውን ሁላችንንም ታወርደናለህ። ከዛ በኋላ ናታንና ሰሙን ብቻ እዛ ጋር ታደርግና ተገቢ የምትለውን ደቂቃ ትሰጣቸዋለህ። ሌላው ራሱ guest ላይ እኔን ጨምሮ አያስፈልግም። ካስፈለገ ከሁላችንም ነው የምታነሳው። እሺ፣ ማንም ማንንም mute እንዳያደርግ እንዳያወርድ። አሁን ከሁሉም ላይ አንሳ፣ ሁለቱን ላይ አድርጋቸው፣ ሀሳባቸውን ገልጸው ይጨርሱ። ከዛ ወደ ትምህርታችን እንገባለን። ሌላ ነገር እንዳታረግ።
እሺ 6 ደቂቃ ምናምን አድርገው፣ እሺ 7 ደቂቃ አድርገው። ረጋ ብዬ ማውራት ስለምፈልግ እንደ ይቅርታ መስፍኔ እና ማንም please እንትን እንዳያደርግ እሺ፣ እንዳያቋርጠኝ እንዳያስወርደኝ ምናምን።
እሺ አይ ማንም አያወረድም። እናንተም እዚሁ ጋር ተቀመጡ። ናታንዬ ስሜት ውስጥ ገብተህ አታውራ። በቃ ወንድምህ ነው። ምንም በቃ ስለሱ ክፉ ብታወራ የሚሰማ የለም። ሰሙም ስላንተ ክፉ ቢያወራ ስለሌላው አዎ ይኸውልህ እኛ እያወራን ያለ ነው ስለ ፍቅር ነው።
ተነስቼ ነው ያወራው፣ እኔ አላወራሁም።
በቃ መጀመሪያውም ይሄ ነው፣ መጨረሻውም ይሄ ነው የሚሆነው።
እኔ ስለ ግለሰብ አላወራሁም።
ናታን ይኸውልህ፣ እሺ ቆይ አዳምጠኝ አዳምጠኝ። ያው ትንሽ እንደው ጆሮ ስጠኝ። ስለ እግዚአብሔር ብለህ እግዚአብሔርን የምትፈራ ከሆነ እዚህ ጋር ተናግረህ እንዳትሄድ ሰላም ፈጥረህ ነው የምትሄደው። ሰሙ ስለ እግዚአብሔር ብለህ ይህንን 300 ምናምን ሰው አለ። ስለ እግዚአብሔር ብለህ እግዚአብሔርን የምትፈሩ ከሆነ፣ ስለ ስሙ የምትናገሩ ከሆነ፣ እኛን የማትንቁ ከሆነ ሰላም ፈጥራችሁ ነው የምትሄዱት።
አይ እሱን እሱን መፍትሄ እናመጣለን።
እኛ ቤት አንፈልግም፣ ፍቅር ነው የምንፈልገው። ናታን ቆይ እያዳመጥከኝ፣ ናታን እያዳመጥከኝ
መስፍን ቆይ አንዴ፣ እንዴ እኔ ዲያቆን እኮ ነኝ መስፍን። እንዴ አክብር አክብር።
አላውቅም አላውቅም እና
ዲያቆን act አድርጋ ታዲያ ለምንድን ነው እንደዚህ አይነት ዲያቆን
ዲቁና ሌላ ቦታ ስትጠየቅ እሱን ትኖረዋለህ። መስፍን ቀጥል።
አንዴ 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 በቃ ልቀጥል። አንዴ እንዴ አንዴ
Example ሆን
ለማን Moderator የሰጠው?
አንዴ እኔ ሲጀመር የመጀመር ኧረ እባክህ እባክህ
ማነው mute የሚያደርገኝ? Mute የሚያደርገኝ ማን ነው? ሂድና እዛ ኮፕቲክ እንትን በለው ዲቁና አንተ ተጠቀመው። ማን ነው mute የሚያደርገኝ?
ተው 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 ሰምዬ ሰምዬ እሱ አይደለም።
ይሄ ነው አሁን ይሄ Personal ማለት ይሄ ነው።
ቀጥል፣ ሀሳብህን ጨርስ። እንትን መስፍን ሀሳብህን ጨርስና ቀጥታ ከዛን ስርዓት ይዞ ያወራል።
አሁን ስለዚህ ልቀጥል። አንዴ እባክህ mute አድርግ ሰሙ አንዴ።
ስርዓት ይዞ ያወራል።
ናታንዬ ናታንዬ እኔ እኮ ሀሳቤን ሳልጨርስ እያቋረጥከኝ
ጨርስ፣ መስፍን ሀሳብህን ጨርስ።
በቃ እኔ አይደለም አንዴ እኔ ነኝ ሀሳብ እያወራሁ
ነው።
አንተ ዲያቆን ነኝ እያልክ ትሞክራለህ።
መሀል ላይ
ናታንዬ እሺ አንዴ እድል ስጠኝ።
በእናትህ ዝም በልና ሀሳቡ በውስጡ ቤት የሚጨርስ ሀሳቡን
መሀል ላይ
ቆይ ካህኑ
ይጨርስ።
መሀል ላይ
ስርዓት ይኑረው።
ናታንዬ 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 አንዴ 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 አትግባብኝ።
ገብታችሁ ቆይ አንዴ እያወራው የነበረውን ሰው አስወርዳችሁ
አንዴ አንዴ እስቲ ሁላችሁም ውረዱ።
My God በቃ አውሩ። Okay እኔ ልውረድ።
ሶስታችን ላይ እንዳለው አንዴ ሌሎቻችሁ ውረዱ።
አይ በቃ እኔም ልውረድ።
ናታን ቆይ አንዴ ናታንዬ ናታንዬ አንዴ አከብርሃለሁ።
በቃ መስፍን እንዳወራ አልፈለኩም መሰለኝ አንተ ራስህ
ተው፣ በእግዚአብሔር ስም ነው፣ በእግዚአብሔር ስም ነው። እግዚአብሔር ለዲያቆኑም ለካህኑም እኩል ነው።
እያወራው አስቆማችሁ ለምንድን ነው ሌላ ወሬ የምታወራው?
ተው ቆይ ቆይ
ግዴታ መስማማት አይጠበቅብንም።
ለምንድን ነው ረጅም ወሬ የሚወራው?
ቆይ አዳምጥ። እንደዚህ ብለህማ እንዴ ናታንዬ፣ በእግዚአብሔር
ሌላውን ሀሳብህን መጀመሪያ ሀሳብህን ሰምተሃል ታውቃለህ? ስለ እኔ ታውቃለህ? የኔን ሀሳብ ሰምተሃል? የተፈጠረውን ነገር ሰምተህ ስማ መጀመሪያ።
እኮ ሰምተሃል። እኔ ማርያምን በቃ እኔ በእርግጠኝነት እኮ ሀሳብን እንድገልጽ እኮ ነው።
ከዛ መጨረሻ ላይ my God በቃ አይ እኮ ታዲያ አስወራኛ። አሁን እኮ አንተ ነህ ረጅም ሰዓት እያወራ ያለው።
ወዳጄ ነው ቤቱን operate ያድርግ።
አስወራሃለሁ፣ ግን ለሰላም ተናገር።
አንተ mute አድርግና
እኔ በሰላም ነው
ሰሙም ለሰላም ተናገር።
ስርዓት ይኑር። እኔ መስፍን ዝም በል፣ ይህን ስርዓት ላስይዘው ወስነው።
እየተናገርኩ ያለሁት እኮ ያ በሰላም ነው እየተናገርኩ ያለሁት።
አንተ መስፍን ስርዓት ይኑርና ቁጭ ብለህ ሲጨርስ ትገባለህ።
ሰምዬ ሰምዬ፣ አረ በማርያም ሰምዬ፣ በእግዚአብሔር በፈጠረ በእግዚአብሔር ሰሙ በፈጠረ አረ በእግዚአብሔር ሰሙ በማርያም እንዴ ሰምዬ፣ እኔ ነኝ mute ያደረኩ።
ቆይ ቆይ፣ አይደለም መስፍን ይቅርታ፣ እኚህ ሄደው የሚጸዳዱት ቦታ ሄደው ይጸዳዱ። ወስነው ስርዓት ይዘህ ቁጭ ብለህ
አንዴ በማርያም በእግዚአብሔር እኔ አንተ ነው በቃ ባሸንፍ እሱን ነው ባሸንፍ አይደል? ፕሮቴስታንት አይደለሁ፣ ሌላ ቤተ እምነት አማኝ አይደለሁ። ከእናንተ ጋር ካልተመካከርን ከማን ጋር እንመካከር? ማን ይምጣላችሁ እንዴ? እግዚአብሔር በአካል እኮ ወርዶ እኮ ሰውን አያስታርቅም እንዴ? ቢያንስ ቢያንስ የምንላችሁን ስሙን እንዴ። ናታን እያልኩ ያለሁት በቃ ፍቅር የሚሰጥ ነገር እስቲ እፎ የሚያስብለንን ነገር ተናገር፣ ሰሙም እፎ የሚያስብለንን ነገር ተናገሩ። ያለበለዚያ እናንተ ቤት ከፍታችሁ የምታወሩት ነገር ወንጌል አልቋል እንዴ? እንዴ ሌላ ቤተ እምነት እኮ የላችሁም አይደለ? ስለዚህ አንዳችሁ አንዳችሁን ስትወቅቱ እኛ ከስር የምናራግብበት ነገር ምንም ምክንያት የለንም። በቆሰለ አይምሯችን እንዴ ኦርቶዶክስ መሆናችን እኮ እየጠላ ነው እናንተ በምታደርጉት ነገሮች።
እሺ ላውራ አሁን ላውራ
ስለዚህ ናታንዬ ቆይ አታቋርጥ። ናታንዬ እንደው በእግዚአብሔር ስለዚህ ስለ ስላሴዎች ብለህ እኔ በቃ ጨርሻለሁ።
ያረኩት ነገር የለም። ያረኩት ነገር የለም።
ለአንተ ልሰጥህ ነው።
ስለ ስላሴ ያረኩት ነገር የለም።
ደቂቃ ስጡት። ደቂቃ ደቂቃ ልሰጥህ ነው።
My God በቃ 7 ደቂቃ ከሰጠኝ ላውራ አንዴ።
ስለ ስላሴ ብለህ 7 ደቂቃ እንሰጥሃለን።
ያረኩት ነገር
ሰሞን የሚያቆስል ነገር እኛን የሚያሳዝን ነገር ናታን እንዳትናገር። በቃ በስላሴዎች በቃ የቤተ ክርስቲያን ልጅ ነህ።
እኔ አሁን
በቃ አውቃለሁ አውቃ
እንዴ ቆይ ምን አይነት ፖለቲካ ነው እየሰራ ያለው መስፍን?
አደራ።
ምን ተናገርኩ? እንዳትናገር ስናገር ሰምተኝ ታውቃለህ?
አይ እንዳትናገር ነው ያልኩህ፣ እንዳይባባ ነገሩ እንዲቋጭ ፈልጌ ነው ናታንዬ።
እስኪ ቆይ ቆይ አንድ አንድ ቋጭ አይደለም። እኔ ክፉ ነገር ስናገር ያለ ቪዲዮ አለ አለ ሰምተኝ ታውቃለህ? እኔ ቪዲዮ ክፉ ነገር ስናገር ታዲያ ምን እያልከን ነው?
አይ እኔ አይቻለሁ ሰምቻለሁ። እንዳትናገር ነገሩን
በቃ ምን ያልተናገርኩም ምን ያልተናገርኩም እኔም እንደዚህ አይነት ሰውም አይደለሁም። የመጀመሪያው በቃ ላሱ አላውራ አሁን የተወራ ያወራው ነገር ምንም በእውነት በጣም ከባድ ነው። ስለዚህ 7 ደቂቃ ስታይ ላውራ። ምንድነው የመጀመሪያው የምንነጋገር?
እሺ 7 ደቂቃ ስጡት። 7 ደቂቃ ስጠው።
አይ ይሄ በነገራችን ላይ ክርስትና ማስመሰል አይደለም። Okay በቃ ክርስትና ይሄ እያስመሰልን የምንሄደው ነገር አይደለም።
ሰዓት መስጠት አልችልም። አንስተኸዋል።
እኮ 7 ደቂቃ 51 ከ51 ነው ከ58 ከ59 ይጨርሳል።
Moderator መልስ ስጠኝ።
እሺ thank you። ስለዚህ ክርስትና ምንድን ነው? ማስመሰል አይደለም። ለምሳሌ ቅድም የሆነ ነገር ስናገር እንዲያሪያ አሁን ምናምን እኔ ስድብ አልተናገርኩም። ስድብ ምንም አልተናገርኩም፣ አልተሳደብኩም፣ ሆነ insult አላረኩም፣ offend አላረኩም። እሺ ምንድነው የተናገርኩት? አንድ mute አድርጉ መስፍን፣ ድምፅ አለ። ምንድነው የተናገርኩት? ማጋ ነው ድምፅ? Okay thank you። ምንድነው የተናገርኩት? ኮፕቲክ ቤተክርስቲያናችን ናት እናት ቤተክርስቲያናችን። አዎ ማን ያለችን? የኢትዮጵያ ቤተክርስቲያን ይኸው ቤተክርስቲያን አለችን። ስለዚህ መተህ ስለ ኮፕቲክ ስታወራ ዞር በል እንልሃለን። እኛ ብቻ ሳንሆን ሙሉ ቤተክርስቲያኗ ዞር በል ትላለች። As a ቤተክርስቲያን as a church የጌታን አካል የመናገር ሞራል ምንም አይነት ድፍረት ማንም ሰው የለውም። በነገራችን ላይ የጌታን ቤተክርስቲያን የመናገር ድፍረት ማንም የለውም። ከዛ በኋላ ግን ደግሞ አስተምሮ ባልሆኑ ጉዳዮች ላይ በእይታዎች ደግሞ ልዩነት ይኖራል። አዎ ልዩነት ይኖራል። ያ ልዩነት ራሱ እንግጠም ከተባለ አባቶችን ዘርዝረን እንደውም ዛሬ group ላይ ብቅ በሉ እኔ ጋር ቴሌግራም ላይ ቆንጆ አድርገን ያንን እይታ የሚያዩ አባቶችን የቤተ ክርስቲያን አባቶች ከመጀመሪያው መቶ ክፍለ ዘመን ጀምሮ ያሉትን እናስቀምጣለን። ይሄ ችግር የለው በትምህርት ከሆነ አንዴ አረ እባክህ ምን ሆነ ነው አንተ comment እንዳታጠፋባቸው አንተ mute አድርግ እባክህ እባክህ።
መስፍን በለጌው group ስለመጣ እየተሳደቡ ስለሆነ mute comment አጥፋ። ሙሉ ጓደኞቹ ተሳዳቢ ስለሆኑ ጸያፍና አስቀያሚ ስድብ እየተሳደቡ ስለሆነ ያው ቢጤዎቹ ናቸው።
አልተሳደቡም። ተው አልተሳደቡም።
አንተም በል አዎ መሀየም ስለሆንክ የት ታያለህ?
ተው አልተሳደቡም።
መሀየም
አዎ አላይም። ይኸውልህ እሺ፣ ስድብ ይሄ ነው።
ኧረ ተው በእግዚአብሔር በእግዚአብሔር በቃ comment ኡን አጥፋው ነው ያልኩት።
እሺ በቃ መስፍን
መስፍን
ናታን እንዴ
ተው ተው መስፍን
mention እያደረጉ እየሰደቡ ነው።
አቁምለት ናታን።
ውይ በስላሴ ስም መስፍንም ሰሙም ተዉት፣ በቃ ተዉት። ይሳደብ የሚታርገው አንተ
Comment ኡን አጥፋው መስፍን እና የሚያወሩ ከሆነ ምድረ ባለጌ እነዚህ ተከታዮች እየተሰደቡ ነው።
እሺ
አረ ቆይ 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 ሰሚ በማርያም በማርያም እንደዚህ አንከፋፈል ነው። አሁን ትልቁ ነገር ለመነጋገር ያበቃን አንድ ነን።
እሺ
ምንም comment የሚጽፈው የማይጽፈውም ፕሮቴስታንት ነው እየጻፈ ያለው። ሰምዬ ተው ሌላውን ነገር ኦርቶዶክሳውያን እንደዛ አይጽፍም።
Comment ላይ
በቃ ከ group እንውጣ ነው አሁን ከ group እንውጣ።
ስለማውቃቸው ነው መስፍን። አንድ ፕሮቴስታንት አልጻፈም። አንድ
አረ ላውራ በቃ ቀጥል።
ናታንዬ ይጨርስ፣ ሰምዬ ይጨርስ።
እኔማ ላውራ አይ በጌታ ምንም መሀል እንደ የጨበራ እንትን እኮ የእንትን ወሬ የ mature ወሬ ይሁን በቃ ያስተዋይ ወሬ።
በቃ ችግር የለውም። አንድ ደቂቃ ይጨመርላል።
Comment ላይ ስድብ አይተሃል መስፍን?
ናታን ጨርስ። አዎ ነበረ፣ ማርያምን ነበረ።
Comment ላይ ስድብ ስድብ አይተሃል አይደል?
አዎ ነበረ።
Comment ኡን አጥፋው በቃ።
ሌላ ነገር ነበር። ይኸው ዘግቻለሁ።
በቃ mute አድርግ፣ Mute አድርገው፣ በቃ mute አድርገው።
አሁን ቀጥል።
እሺ። ሌላው ስለዚህ በቃ እናቱ ቤተክርስቲያናችን ነው። ወደድክም ጠላም ትውጠዋለህ። አንተ ስትጮህ 30 ሰው ይዘህ ትቆያለህ። ማንም ሰው ወይ አንቺም ስትጮሂ ትወያለሽ ተረባርበሽ፣ ወደድሽም ጠላሽም እናቱ ቤተክርስቲያናችን ነው። Succession ኣችን፣ apostolic succession ኣችን ከነሱ ነው። ወደድንም ጠላንም እንወዳቸዋለን፣ እናከብራቸዋለን። እናታችን ናቸው ነው ቤተክርስቲያናችን ናት። ይሄን ይኸው በይፋ ነው የምመሰክረው ማለት ነው ስለ ኮፕቲክ። አንድ ሁለተኛ ነገር መስፍኔ፣ የትም ቤት የትም ቤት ይሄው እኔ ዛሬ እዚህ በመግባቴ እንደው ክርስቲያኖች እንደማሳዝን ራሱ አውቃለሁ፣ በዚህ ጉዳይ በማውራቴ ማለት ነው። ለዛ በጣም ይቅርታ አድርጉልኝ፣ ምክንያቱም ከማይገባኝ ሰው ጋር ስለሆንኩ ማለት ነው። ለምን በስድብ ይሄንን ሳምንት
በቃ አቁም፣ አውርደው፣ ይቅርታ አውርደው፣ አውርደው፣ ሂድ ውረድ፣
በቃ አሁን የምታስወራ
ናታን
ውረድ፣ ስዳደግ
የእግዚአብሔር ስም ለአንተ አይሰራም።
ያስጠላ።
ናታን የእግዚአብሔር ስም ለአንተ አይሰራም።
እናትህ ይህ
ምን አልኩ?
ተው ሰሚ አንዴ mute አድርገው።
መንገድ ላይ ድንጋይ
ሰሚ አንዴ ሰሚዬ በማርያም ቆይ
እሺ ምን አልኩ? ምን አልኩ? ምን አልኩ? ንገረኝ።
የማይመጥነኝ ቦታ ይላል እንዴ? ምን አይነት መሀይም
አዎ የማይመጥነኝ ቦታ ነው። ምን ነው?
አይባልም። ናታን
በቃ super መሀይም ደንቆሮች ናቸው እነዚህ።
ናታን አሁን ስድብ እየተናገርክ ነው። እያወራን ያለነው ስለ ፍቅር እንጂ እኔ ሰሙን ለማሰደብ አይደለም።
አዎ እኔ ምን ሰደብኩ?
ሰሙን ለማሰደብ አይደለም። አንተ ተናገር ያልኩ ወይም ደግሞ የእኛን ጉባኤ አይደለም።
የሚመጥኑ ሰዎች ትላለህ የሆንክ
ስለዚህ ሰሙ ከሰደብኩ ይቅርታ በጣም ደቂቃዬን መሀል ላይ ደግሞ ስላቋረጣችሁብኝ ይቅርታ አድርጌላችኋለሁ።
ቆይ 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 ሰሚዬ በቃ
ከባልቴቶች ጋር ቁጭ ብለህ አውራ። ስዳደግ
ለማንኛውም የምጨርስ ከሆነ ልጨርስ። አሁንም መሀል ላይ ማንም እንዳያቋርጥ።
ሰሚዬ አንዴ አንዴ መሀል ላይ አትግባ። አይ ናታን አንተ ራስህ እኮ ፖለቲካ ነው እየተናገርክ ያለው።
አንተ አንተ ራስህ አትግባ። አንተ ራስህ አትግባ። ቤቴ ነው ብለህ አትግባ።
አንተ ራስህ አትግባ ማለት እኔ ላስማማ ብዬ ሰው ላሰዳድብ እንዴ?
ችግር የለውም፣ ችግር የለውም። አልተሳደብኩም። መጨረሻ ላይ ትወቅሰኛለህ። አትግባ መሀል ላይ።
ምንህ ነው? ቆይ ማይመጥን እስኪ ና እኔና አንተ እስኪ ርዕስ ያዝና ቤት ግባ።
ችግር የለውም። በቃ እንገባለን። እሺ አሁን mute አድርገህ እንትኑን ደቂቃዬን ልጨርስና እንትን ልበል። እሺ ጎበዝ። አሁን መስፍኔ መሀል ላይ አትግባ። ደቂቃዬ ልክ ስጨርስ አሁን ደቂቃዬ ዝም ብሎ ሄደ። አየህ እ እሺ
አንተ ነህ እኮ አሁን እኮ ምን ሰሙ አልተናገረ አንተ
እኮ ለምን እንዳልኩ ራሱ እንዳሰ አሁንም መሀል ላይ አትግቡ።
ብለህ አውራ በእናትህ።
አሁንም መሀል ላይ አትግቡ፣ አትግቡ። እሺ ቅድም የገባሁት መስፍኔ ቤት mute አድርገው ትንሽ ድምፅ አለ መስፍኔ አንተ ጋር። እሺ ቅድም መሀል ላይ የገባሁት 90 ምናምን ሰው ይዘህ መስፍኔ ሀሜቱ ይቅር ለማለት ነው የገባሁት። ከሰው ጋር ለማውራት አይደለም የገባሁት። Actually okay፣ ገና እንደገባሁ አይተኸኛል አይደል? ሰው ማስወረድ የጀመሩት እነሱ ናቸው፣ እኔ አይደለሁም። ስለዚህ ገና ገብቼ 91 ሰው ስል ነው ያስወረዱኝ። ምን ማለት ነው? ሰው ይዘን ሀሜት ወይም ደግሞ ወሬ ምናምን ይሄ ተገቢ አይደለም። በቃ ትምህርት ሰው ይዘን ትምህርት ነው። አሁን ቅድም በጣም የተናደድኩት በአንተ ንግግር ምንድን ነው እንደው በአንተ በኩልም በሱ በእኔ በኩል ምንም አይተህ አታውቅም ነው የምልህ። እርግጠኛ ሆኜ የምነግርህ ምንም አይተህ አታውቅም። ያው በዚህ በኩል ነው ስድብ የምታየው ነው ቤት እየተከፈተ። ስለዚህ ሰው የት መሄድ እንዳለበት ያውቃል። እሱን እኛ አንነግረውም። ሰውን ራሱ ያውቃል። ሰው ስድብ አይፈልግም። ሰው ምንድን ነው የሚፈልገው? ትምህርት ነው የሚፈልገው። እሺ ሰው ትምህርት ጋር መሄድ አለበት። አዎ አሁን እኛ የምንመክረው ትምህርት ካለ ሂዱ የትም። ስድብ ከሆነ ግን እንዳትሄዱ። በቃ የሚሰደብበት ቤት እንዲህ ተሰብስበው እንደዚህ ሀሜት ምናምን ያለበት ቤት አትሂዱ እንላለን። በእርግጥ okay፣ ይሄ ግድ ነው እና አንተ ጋርም የገባሁት ምን ልል ነው እንደዛ ለመናገር ነው። ከዛ ቀደም ብዬ ግን comment ላይ ግን ምን ብዬ ጽፌ ያለው መሰለህ? ተከታታይ ቀን እንደ ወንድማችን ተወዳጅ ወንድማችን ሰሙ ከታች ያለው ሲናገረኝ ስለነበር እባክህ ተወው እንደው ስሜን አታንሳው ወንድሜ እንደው please please ለማለት ነው። እስቲ message ውስጥ ገብቶ የመጨረሻውን message ያሳየ። እውነት እንደው የፍቅር message ካላኩለት ማለት ነው። የይቅርታ message ልኬለታለሁ እኔ። ከሰሙ ጋር በኃይለ ቃል እንኳን ተናግሬ ከሆነ ይኸው የመጨረሻው message screenshot አድርጎ ያሳይ። እዚሁ ይቅርታ ወንድሜ እንደው አስቀይሜ ከሆነ ብዬ ተናግሬ የምወጣ ልጅ ነኝ። እንጂ ቤት ከፍተን የምናማ፣ ቤት ከፍተን የምንሳደብ፣ የሴትን ልጅ ክብር ዝቅ እያደረግን የምንሳደብ፣ የወንዱ የዲያቆናትን ቦታ የምንሳደብ፣ ዲያቆን ድቁንና አንተ ሰደብኩ አልሰደብኩ ምንም አታመጣም። በነገር ላይ ቤተ መቅደስ ላይ ስንገባ እንለያያለን። እኔ መቅደስ እገባለሁ፣ አንተ እዛ ቅኔ ማህሌት ጋር ቆመህ ታየኛለህ። ልዩነታችን ያ ነው። አንተ ሰደብከው ኮፕቲክ አልከኝ፣ ኮፕቲክ እንሄዳለን። አዎ እንሄዳለን። እናት ቤተክርስቲያናችን የጌታ ቤተክርስቲያን ነው። ልከለክለኝ ነው እንዴ? አምጣ ለጥፍ ማስረጃ እስቲ የሚከለክል ካለ። የለም፣ የሚከለክል የለም። ከመጀመሪያው ማለት ግን ለአነጋገራችን ለከት ይኑረን፣ ስርዓት ይኑረን፣ ገደብ ይኑረን፣ ለእህቶቻችን ክብር ይኑረን። እንዲሁ ዝም ብለን ጥላቻ አይናችን አንታወር። ገባችሁ አይደል? እንደ ስማችን እውነት እንደው አስጨናቂ እንዲህ እንዲህ ምናምን ከባድ ነው።
በቃ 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 እሱን ቤት እንጨርሰዋለን።
አያልቅም፣ ደቂቃ አያልቅም። ከ51 የጀመርኩት መሀል ላይ 2 ደቂቃ interrupt አድርገኸኛል።
ደቂቃ
ተረጋ። አሁንም ተረጋጋ። ምክር ስማ እስቲ፣ እንደ አስተዋይ ሁን እስቲ። ትልቅ ሰው ቂም ብቻ እስቲ mute አድርግ።
ወዳጄ ምክር ስማ። ኧረ በእናትህ ስርዓት ይኑር። ይሄን ፖለቲካ
Mute አድርገው፣ mute አድርግ ጎበዝ።
ማን ነው mute እያደረገኝ ያለው? መስፍኔ።
My God፣ በስመ አብ። አሁንም ሌላ ሰው
ሰምዬ እኔ ነኝ እያልኩ ያለሁት። ያው በመሀል የተቋረጠ አንድ 2 ደቂቃ ስላለው ናታን የፍቅር ቃላቶችን ተጠቀም።
እንዲህ አይነት የብልግና ቃላት በቂው ነው መስፍን።
አሁንም ቢሆን የሚያስማማ ነገር።
አይ እኛ እንግዲህ መሀይም ምናምን ሲል የነበረውን አይተናል። እንግዲህ አይሰደብም። ሰሞኑን እዚህ ጋር ፊት ለፊት የምመክርህ ነገር ምንድን ነው? እንዲሁ ሰው ሰልችቶት ነው ዝም ያለ። ዝም ስትባል ትክክል ነው ማለት አይደለም። ይሄ የወንድምነት ነው የምነግርህ።
አሁን ይኸውልህ እንደዚህ አይነት ነገር አይደለም ናታን፣ እንደዚህ አይነት ነገር በእግዚአብሔር የሚያስማማ ነገር ተናገር።
በቃ ይበቃዋል፣ ይበቃዋል። በቃ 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 ደቂቃውን ጨርሷል።
አይ እንዴ እና እየመረጥክ ነው እንዴ?
ደቂቃውን መጠቀም አልቻለም። ደቂቃውን ጨርሷል።
ደቂቃ ለምን ነው ደቂቃ የምጨርሰው? አንድ ደቂቃ ራሱ አላወራሁም እኮ። ደቂቃ እንዴት ነው የምጨርሰው?
አስቁመው
በአንድ ደቂቃ በማይሆን ቆይ ተረጋጋ። አሁንም መረጋጋት እኮ ስለሚጎል በነገር ላይ መረጋጋት ስለሚጎልህ ነው እኮ አሁንም ማለት ነው።
እንደነዚህ አይነት ባለጌ ሰዎችን የለም መረጋጋት እንደናንተ መረጋጋት የጎደለው ሰው የለም።
ስለዚህ በውስጥ እየመጣችሁ ቆይ አንዴ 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 አንተና እኔ በጣም ቦታችን ልዩነት አለን።
ቢስ
ቆይ አንዴ አንዴ አንዴ
ምን አለ መሰለህ መስፍን ያወራል፣ ሮጦ ወጥቶ ሊሄድ ነው። ቁጭ ብለህ ትውጠውና ደቂቃ ድጋሚ ሲሰጥህ ታወራለህ።
አዎ እሺ እሺ። አሁን ለምን ነው mute ማድረግ?
Mute አርግ፣ Mute አድርግ።
እንደ እያወራሁ ነው። ካላወራኝ እወጣለሁ። በቃ ምንም ማድረግ አልችልም። መስፍን
ልትወጣ ነው አይደለ? አውርተህ No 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 ስለምናውቀው ነው።
ሰምዬ አንዴ አንዴ ሰዓት እየሄደበት ነው።
ለምን እንደማያስወራኝ
No ይጨርስ አይደለም ሲመጣ 2 ደቂቃ ሰጠዋለህ።
የራስን አትግባበት። በቃ አንዴ ሰምዬ አሁን እኮ እኛው ራሱ ደቂቃው ነው አሁን
እኛ ካወራን በኋላ ቁጭ በል። ቆይ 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 አይደለም ምን አለ መሰለህ
ሰው ራሱ ታዘበ። በጣም ሰው ራሱ ታዘበ።
ምን አለ እሱ ሄደህ የምትጫወትበት የለ ያወራና ለሴቶች ተመለሱ ተከተሉኝ ብሎ ሮጦ ሊወጣ ነው።
በቃ መስፍን አይ እንደዛ አለ።
ይሄ ኬኩን ቤት ስለምናውቀው ነው። በል 2 ደቂቃ እኛ ካወራን በኋላ ትሰጠዋለህ።
በእግዚአብሔር እኮ ብዬዋለሁ እኮ እኔ በቃ ቁጭ ይላል ያው ያዳምጣል።
ካላስወራችኝም አላረግም።
Okay፣ እንደዛ የሚስማማ ከሆነ እንጠብቀዋለን።
ከስር ሆኜ አዳምጣቸዋለሁ።
ስለምናውቀው ነው።
ናታን አይሄድም፣ ችግር የለውም።
ከስር ነው የምሰማው እያለን ስለሆነ
ናታንዬ
ኧረ mute አድርገው።
እዚህ ጋር ቁጭ ብሎ ያወራል።
ሰምዬ እኔ እናንተ ጨረስንበት ደቂቃውን።
አውርቶ ሲጨርስ አይ በቃ
አይ አይደለም አይደለም፣ እኔ እወጣለሁ።
ሲጨርስ
2 ደቂቃ 2 ደቂቃ አድርግለት ለናታን።
ሰሙ አውርቶ ሲጨርስ እገባለሁ እያለ
ሲጨርስ
ቆይ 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 በነገራችን ላይ እኔ ታች ሆናለሁ፣ ሰሙ ሲጨርስ ነው ወጥቼ የምገባው እያለ okay፣ big screen ላይ አድርገው እንደዚህ ነው የምልህ። ኬኩም ቤትም እንዲህ አይነት ጨዋታ ተጫውቶ ነው ሮጦ የወጣው። አወራ፣ ልክ ሲጨርስ ሮጦ ወጥቶ ሄደ። ይሄ ማለት ምንድን ነው ያሳያል? Record እስኪያደርጋት part record ያደርግና ሮጦ ይወጣል። እንዲህ አልኩት ለማለት ከታች ያሉ ሴቶች ስላሉለት በጣም ደህና አድርገው የሚሰድቡለት big screen ላይ አድርገው በሱ ልክ ላውራ። እኔ መረጃ እየከፈትኩ ነው የማወራቸው። አሳድገኝ አሳድገኝ መስፍኔ። ይኸውላችሁ እናንተ በሰው ነፍስ እየተጫወታችሁ በነፍስ አትቀልዱም። ከዚህ በኋላ እንደናንተ አይነት ሰዎችን ይሄ አሁን የምትለው ወንድም የሚለጥፉት group ነው። ምን ይላል? ይኸው ይሄ የተለጠፈው መች መሰላችሁ? እነዚህ ሰዎች ኦርቶዶክስ አይደሉም ስንል በምክንያት ነው። ኮፕቲክ የሚሉ ሰዎች የተሐድሶ ጃኬት ማለት ነው። ኮፕቲክ ማለት ኮፕቲክ ነን የሚሉ በጠቅላላ ተሐድሶች ናቸው። እናሳያችኋለን። ይህን ስናሳያችሁ ነበር አይደል? ይሄን ምንድን ነው ያሉት? Mock እያደረጉ በ1960ዎቹ የእስክንድሪያ ቤተክርስቲያን መሳል የጀመረችው ስዕል ነው። በስዕል በ iconography ራሱ እንደ አዲስ contemporary ብላ የጀመረችው በ1960ዎቹ ነው። ይሄን ለጥፈው ይሄ የተለጠፈው በቀን 15 ነው። ሐምሌ ገብርኤልን ህዝቡ እንዳይሄድ game ይጫወቱ ነበር። ይሄን ለጠፉ። በደንብ በሚገርማችሁ ሁኔታ ተመልከቱ። ቤታችን ስናሳያችሁ ስለ ምን አሉ መሰላችሁ? እነዚህ ስዕላት መካከል ያለው ልዩነት ይታያችኋል። አንድም ኢየሱስ ነው፣ አንድም ገብርኤል ነው። ማን ነው ይሄ? አሁን ኮፕቲክ እናታችን ምናምን ስለ ኮፕቲክ አንድ ቢጠየቅ አያውቅም። አንድ ጥያቄ ተጠይቆ አይመልስም። ደግሞ ወዲያ ድቁንና እኔ
ራቱ ከወረደ በኋላ እንደዚህ mock ማስደረግ ጥሩ ነው ለአንተ።
አስወርዳት እችን እናትህ አስወርዳት፣ አውርዳት እችን ውረጅ፣ ውረጂ፣ ወረኛ
ለምን እሱ ሳያወራ
በእግዚአብሔር አሁን
እሱኔ አውርዳት፣ እችን አውርዳት። ባለጌ እናቅሻለን። አንቺ አትሄጂም።
ሰምዬ ቆይ አሁን እንደዚህ ነገሮች እንዲቀሩ ነው። ቆይ ሰምዬ በማርያም
ምን አለ ቆይ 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 መስፍን ልጨርስ። አሁን ሲከፍት አይደል አባት ቆይ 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 መስፍን ይቅርታ፣ አባት አለ እያልነው ቆይ ቆይ ቆይ
ሊፈነዳ ነው። በእግዚአብሔር እኮ ቆይ አሁን ሰምዬ ቆይ እንደዚህ አይነት ነገሮችን በአጠቃላይ ማርያምን
ቆይ ቆይ ይቅርታ፣ እኛ እንድንፈታ ነበረ ዝም ያለው። አባት አለ እያልን አይመጥኑንም። እዚህ ቤት ያለው አንተ መጥነኛል በጣም ቆይ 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 መስፍን ደቂቃውን እኔ ልጠቀም።
አሁን እንዴት እንፍታ? እስኪ አባታችን አሉ አይደለ? እስኪ አንድ ነገር ይበሉ።
ቆይ ቆይ፣ no፣ እኔ ደቂቃው ልጠቀም።
ጨነቀኝ እኮ። ሁላችሁም ወንድሞቻችን ናቸው አይደለ?
Please።
እኛ ከእናንተ ምን እንማር?
ምን አለ መሰለ መስፍን፣ አሁን የተኬደ ረጅም ርቀት አለ፣ ረጅም ርቀት አለ።
ደቂቃውን ይጠቀም።
ደቂቃ ልጠቀም። አፉን ከፍቶ ነው የወረደው። አንድ አትመጥኑኝም፣ ናታኔም እኔ ሞቼ እንኳን አትመጥነኝም። አንተ አይደለም አንተ group ውስጥ ያሉ ልንገራችሁ፣ በምንም አትመጥኑኝም። ስለማታቀኝ ነው። በደንብ ተመልከቱ። አመጡ። በ15 ነው ይሄን ፎቶ የለጠፉት። ይሄ ማለት በካቶሊክ ቤተ እምነት ውስጥ እና በግሪክ ቤተ እምነት ውስጥ ያለ iconography ነው። ኮፕቲክ ማለት አሁን ላይ ያሉ የኮፕቲክ ካህናት የካቶሊክና የምስራቅ ቴዎሎጂ ጭምቆች ናቸው። ኦርቶዶክሳዊ oriental manner የላቸውም ስንል በ evidence ነው የምናመጣላቸው። ትናንት መጽሐፍ ሁሉ ገልጠን ነበረ። በ iconography ዙሪያ ነው። የቅዱስ ገብርኤልን ስዕል አድኖ ቅዱስ ስዕል አስቀመጡ፣ ይሄን አስቀመጡ። ለሶስቱ ህፃናት የተገለጠው ኢየሱስ እንጂ ገብርኤል አይደለም። በደንብ አስተውሉ። እንዲህ ነው እያሉ ይህ ትምህርት እየሰጡ ያለው። ይሄን ትምህርት ማን ነው የምትከተለው? ኮፕቲክ። ኮፕቲክ ይሄን ትምህርት ከየት አመጣችሁ? ከግሪክና ከካቶሊክ። ሂድና ቁጭ ብለህ አንብብ። ከመለጠፍ በፊት፣ እንትን ብለህ ከማድረግ በፊት ስለ iconography መማር ከፈለክ እና ቁጭ አድርገን እናስተምርሃለን። ይሄ የሰው መስፍን mute አድርግልን አንዴ፣ አንተ ጋር ድምፅ አለ። ይሄ ኦርቶዶክስ ክርስቲያኖች እነዚህ ልጆች ቅዱስ ገብርኤል ቤተክርስቲያን ሄደዋል። ሐምሌ ገብርኤል ላይ የዛሬ ዓመት ግን ለልመና ሲሆን ምን አደረጉ? ልብስ ለብሰው ይለይብኛል ገብርኤል እያሉ እንትን ሲሉ ነበር። በደንብ ይሁን ምንፍቅናቸውን እንድታውቁ ነው የምንፈልገው። ኮፕቲክ ይሁን፣ ይሄ የኮፕቲክ ስዕል ነው። ይሄ ደግሞ የማን ስዕል ነው? በደንብ ይዩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳናትን ሁሉ እየጠቀሱ mock ያደርጉ ነበር። ድርሳናትን አሁን ቤተክርስቲያን ሩፋኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ብላ እነዚህም የሚጠብቁን ቅዱሳት መላእክት ናት ብላ interchangeably ትጠቀማቸዋለች። ነገር ግን የምጠይቀው ጥያቄ ስላለ ነው ሮጦ እንትን ብሎ ሮጦ እየሮጠ የሚወጣው። ምክንያቱም ምን ብለው ነው የሚያምኑት? በብሉይ ኪዳን ኢየሱስ ተገልጧል። መልአክ ተብሎ የተገለጠው ኢየሱስ ነው ብለው ነው። በስላሴ ታምናለህ? በቅድስት ስላሴ ስላድነው ታምናለህ? አንተ ኮፕቲክ ነኝ የምትል ታምናለህ ወይ? ለአብርሃም የተገለጠው ማን ነው? ትነግረናለህ? አትነግረንም። እንግዲያው የእነዚህ ምንፍቅና እንንገራችሁ። ለአብርሃም የተገለጠው ስላሴ አይደለም ብለው ያምናሉ። መረጃ እናመጣለታለን። ቤት ጠራኝ፣ ከፈለክ በ co-host አወራለሁ ከነ መረጃ ይዤ። ኮፕቲኩ ለአብርሃም የተገለጡት ቅድስት ስላሴ አይደለም ብሎ ነው እነዚህ ልጆች የሚያምኑት። ይሄ ትምህርት የማን ትምህርት ነው ሲል የግብፅ ቤተክርስቲያን ከመቼ ጀምሮ? ከ1959 በኋላ ያመጡት የነ ሺኖዳ ቅጥቅጦች ማለት ነው። የነ አቡነ ሺኖዳ ቅጥቅጦች። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብሎ የጻፉ ማን ናቸው? አቡነ ሺኖዳ። ምንፍቅና ኬት ነው የሚንፎለፎለው? ከ Coptic Church። ኬት አመጡት? ከካቶሊክና ከምስራቃውያን ቴዎሎጂ። ስንሞግትህ እኮ እየገባ ፕሮፓጋንዳ የምትነዛው ለዛ አይደለም። ደፍረህ የማውራት ሞራሉ ስለሌለ ነው። Debate ስለ ቆይ ቆይ ብለህ እንደ ባልቴት እየተናገርክ ሮጠ የምትወጣው ታውቃለህ፣ እነማን እንደሆንን ታውቀናለህ። መጥናችሁን አይደለም ስለ እናንተ የምናወራው። እናንተ የሚከተሏችሁ ብዙ ብዙዎችን መናፍቅ ስራ አድርጋችሁ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንሄድም እስኪሉ ድረስ እግዚአብሔር እኔ መረጃ አሳያቸዋለሁ። አንሄድም ከዚህ በኋላ እንኮፕታለን እያሉ ኮፕቲክ እንሆናለን አንሄድም እስኪሉ ድረስ መረጃ አለን እጃችን ላይ። የሚከተሏቸውን በጠቅላላ አሁን ላይ ያለችው ኮፕቲክ ስለ iconography ታውቃላችሁ። ስትለጥፉ ሩቅ አትሂዱ። ሌላው ይህን ርዕስ ማን ያነሳው? ኬልቄዶናውያን ሳይሳሳቱ በፊት ቤተክርስቲያን ነበረች። ይሄ መቼ እንደተፖሰተ ልንገራችሁ። ትናንት የተፖሰተ ነው። July 30። ያው ኮፕቲክ ነኝ እያለ እናት ቤተክርስቲያን እናት ስለሌለ ነው እናት ፍለጋ የምትሄደው። እናት ቤተክርስቲያን ተዋህዶ ናት። የኢትዮጵያ ኦርቶዶክስ ተዋህዶ ፈርሳ ምዕመኖቿ መቆጣጠር መሸከም ያቃታት ኮፕቲክ አይደለችም። ኮፕት አታፍርም? 95% ህዝቧን ገብራ ለእስላም ቁጭ ብላ ዛሬ አንድ ምዕመኗን ማትረፍ ያልቻለች ኮፕቲክ መጀመሪያ እኮ ኮፕቲክ አሳልፋ ምዕመኗን የሰጠችው ለታድሶ መናፍቃን ነው። ታውቃለህ? ይሄን ታሪክ አታውቅም። መሀይም ነሃ፣ ዲያቆን ነህ። ሂድና እዛ ድቁንና እንትን ውስጥ ክተተው። አትመነፍቅም። ቤት መተህ ለዛው ኒቆላያን ናችሁ ያላችሁ እነግራል። ይኸው እናሳያችሁ። በጣም ይቅርታ ኪዳን ዘኢየሱስ ይኸው እናሳያችሁ። ትናንት የተፖሰተ post ይቅርታ ጫፍ ላይ ላድረሳችሁ። ይኸው chat እያደረጉ ነው። በነገራችን ላይ እዚሁ ድረገጽ ውስጥ ገብተው አሁን mock እያደረጉ ምናምን በደንብ ተመልከቱ። ኬልቄዶናውያን ሳይሳሳቱ በፊት ቤተክርስቲያን ነበሩ። በደንብ ስሙ። ማን? ኬልቄዶናውያን ሳይሳሳቱ በፊት ቤተክርስቲያን ነበሩ። ይመጣል። አዎ እንግዲህ ኬልቄዶናውያን የሚባል የእምነት ተቋም ነበር፣ ድርጅት ነበር። ምን አይነት መሀይም እንደሆኑ ተመልከቱ። የመሀይም ስብስብ ቤተክርስቲያን ነበረች ኬልቄዶን። ኬልቄዶን እኮ እማታውቁ ከሆነ በብርክሊያና በመርቂያ በተንኮለኛው ሊዮን አማካኝነት የተጠራ በ18 የመንግስት ዳኞች የተወከለ ዓለማዊ ስብሰባ ነው። ለዛ ነው ጉባኤ ካላባት የምንለው። ኬልቄዶናውያን የሚባል ቤተክርስቲያን አለች። በደንብ ተመልከቱ። ኬልቄዶናውያን ሳይሳሳቱ በፊት ቤተክርስቲያን ነበሩ ነበሩ ነው የሚለው። ኬልቄዶናውያን እነማን ናቸው? ኬልቄዶናውያን ትነግረናለህ? ስለ ጉባኤው ነው ወይስ እነሱ የእኛን ጉባኤ ጉባኤ ፋያት እያሉ ስለሚሰድቡን ነው? ስለ 449 ስለ ሊዮን ስድብ ነው የምትነግረን? ተመልከቱ። አዎ ተመልከቱ። ሲሳሳቱ ግን ቤተክርስቲያን መሆን አቆሙ። አዎ በደንብ ይዩት። እችን አንድ ደቂቃ ስጠኝ፣ አንድ ደቂቃ ስጠኝ። እችን ጨረሳ sum up ላድርግ
በአንድ ደቂቃ ልንና እሺ፣ ሰሚ እሺ፣ አንድ ደቂቃ ውሰድ።
Sum up ላድርጋት። Big screen ላይ አድርገኝ መስፍን፣ big screen አሳድገኝ። ገና ምንፍቅናችሁን ደም ነው የምናስተፋችሁ። ሲሳሳቱ ግን ቤተክርስቲያን መሆን አቆሙ። በደንብ ስሙ። አዎ በደንብ ስሙ። አያችሁ ማን ኬልቄዶናውያን። አዎ ወደ ስህተት የገቡት ቤተክርስቲያን እያሉ ነው ማለት ነው። አዎ በደንብ ስሙ። ኬልቄዶናውያን ኬልቄዶናውያን ብለው የሚጠሯቸው እነማንን ነው? በኬልቄዶን ጉባኤ የነበሩ ማንን? የቤተ ክርስቲያን አባቶችን ጭምር ነው። በደንብ ስሙ። ሲሳሳቱ ቤተ ክርስቲያን ነበሩ። አዎ which means የክርስቶስ አካሉ ይሳሳታል እያሉን ነው። የመጨረሻ final premise ኣችሁ ምን መሰላችሁ? ስለዚህ በአንድ ቦታ ያለች ቤተ ክርስቲያን ልትሳሳት ትችላለች። ይመጡና mock ሲያደርጉብን ምን እንዳደረጉ ታውቃለህ? ቤተ ክርስቲያን አትሳሳትም mock እያደረጉ ነው። ትምህርቶቻቸው ይሄ ነው እየነገርናቸው ያለ ነው። ስለ ጉባኤ ኬልቄዶን ደጋግመን የምንናገረው የእነዚህ ልጆች ምንፍቅና ከጉባኤ ኬልቄዶን ስለተነሳ ነው። እኛ ጉባኤ ካላባት የውሾች ጉባኤ ብለን የምንጠራው በጉባኤ ካላባት በውሾች ጉባኤ አንድም canon አልተሰራም። አንድም canon የቤተ ክርስቲያን አባቶች ተገፍተዋል። አዎ እነ ዲዮስቆሮስ ዋጋ ከፍለዋል በጉባኤ ካላባት። ለምን የቤተ ክርስቲያን ጉባኤ አይደለም በማለታቸው። Even መንበሩ የቅዱስ ዲዮስቆሮስ ሊቀ መናብርት የነበር ከመናብርትነቱ አንስተው የተከሳሽ ወንበር ላይ ያስቀምጠውት 18 የመንግስት ዳኞች ቁጭ ብለው ፍርድ ቤት ነበር እንጂ የኬልቄዶን ጉባኤ እነሱ እንደሚሉት የክርስቲያኖች ጉባኤ አልነበረም።
ሰምዬ አጠቃለሁ።
ስለዚህ እነዚህ ልጆች የምትሳሳተውን ኮፕቲኮች ኮፕቲክ ነን ነው እያሉ እነዚህ ላይ ይኸው ኪዳን እንምጣና አንድ screenshot ላሳያችሁ። አንድ screenshot ላሳያችሁ። ከዛ አንድ እህታችን ምን እንደሆነች ታያታላችሁ፣ ወዴት እየወሰዷቸው እንዳለ። እሺ። Screenshot ብቻ ምክንያቱም ስለ አጥፍተውት እየወጡ ስለሆነ ሲያዙ እንዲህ እየተሯሯጡ ነው የሚወጡት። እናሳያችሁና እንጨርሳለን።
መስፍን ሲያልቅ ግን ይሄ ነገር ጥቅሙን ትነግረኛለህ። እሺ እፈልጋለሁ።
ወዳጄ ጥቅሙንማ እየነገርን ነው። ጥቅሙ ምን እንደሆነ አንተን ማዳን ነው ጥቅሙ ከመናፍቃን። ምን እያለች ነው እቺ የእነሱ ደቀ መዝሙር? ቲክቶክ ላይም admin ናት ኪዬ የምትባለው ምን እያለች ነው? እሌኒ የምትባል ልጅ ታውቋታላችሁ አይደል? እዛ ቤት moderator ዋ፣ ሁለት moderator ኦች ምን እያሉ ነው? ኪዳን ኮፕቲክ ነው። በደንብ ይኸው ኪዳን ኮፕቲክ ነው፣ ምንም አይመጣም። እኛም ምን እንሆናለን? ኮፕቲክ እንሆናለን እና እንገላገላለን። እህቴ ተይ፣ ሰውን እዚህ ድረስ abuse እያደረጉት ነው። እቺ ብቻ አይደለችም። ሙሉ ትናንትና ስናሳያችሁ የነበረ filed የሆነ document እኛ ጋር ብቻ አይደለም ያለው።
ሰምዬ ያው እዚህ ጋር እና አባታችንም ስላሉ ለእሳቸውም እድል እንስጥ።
መምህራን
ዋናው ነገር ምንድን ነው? አንዳንድ ጊዜ ከመንጋጋ ውስጥ ያለ ስጋ ለማውጣት ነርቭ መንካት የለብንም። አሁን እኛ እየተጎዳን በእናንተ በወንድሞቻችን ጸብ ማንም የሚከብር የለም። ማንም የሚከብር የሚደሰት የለም። ኦርቶዶክሳውያን ሆኖ ሰሙን እንቅፋት ቢመታው ደስተኛ የሚሆን አለ ብዬ አላስብም። ናታንም ሌሎቻችሁም ብትሆኑ በዚህ ጸብ ውስጥ ያላችሁ እግዚአብሔር እናውቀዋለን አትበሉ። በቃ እኔ ስለ እግዚአብሔር ብዬ ለምኜ ናታን ሰሙ ለተሰበሰበው ሰው ይኸው ከሆነ ስጦታችሁ ሁለታችሁም እግዚአብሔርን አታውቁትም። እኛ ዱዳዎቹ እንሻላለን። ምንም ሁለታችሁም አታውቁትም። ከተሳሳትኩ ታርሙኛላችሁ። ምናልባት የቃላት ግድፈት ይኖርብኛል፣ የሀሳብ ግን ግድፈት የለብኝም። ምክንያቱም ይሄ ሁሉ ሰው ካህን እዚህ ጋር ተቀምጦ በእድሜ የምንበልጥ እኛ አለን። ድቁንና ሰማያዊ ሹመት እኔ እንዳከብርልህ ዛሬ ብትታዘዘኝ ነገ እኔ ለአንተ ተሽቆጥቁጫ አላግዘ አልታዘዝም፣ አላከብረው እኔ ምን ሰራው? ተስማሙ ነው። አሁንም ይሄ አሁን የምታደርጉት ከሁለታችሁ ምንም ነገር የወሰድኩት ነገር የለም። እኔ ተስማሙ ነው በቃ። ትልቁ ነገር ምንድን ነው እንዴ? እኔ ከወንድሞቼ ስር ካልተማርኩ ምን ይጠቅመኛል እንዴ? ቀን በቀን እንዴ መንፍቅናውን ካለ በውስጥ ጨርሱ። ህብረታችሁ የኦርቶዶክስን አስተምሮ እየጎዳ ነው። አሁንም እኔ ግልጹን የምነግራችሁ የማናችሁም ሽኩቻ ለኛ አይጠቅመንም። በቃ አይጠቅመንም። እንዴ ወንጌል እኛ በየት በኩል እንስማ? አሁን እኮ እግዚአብሔር ምስክሬ ነው፣ በጣም እያመመኝ ነው። እንዴ በየትኛው ቋንቋ እናግባባችሁ? ለ debate የምታደርጉትን አማርኛ ተጠቅሜ ነው የተናገርኩት። እንዴ ቢያንስ ቢያንስ እግዚአብሔር ተናገረ ብላችሁ አትደነግጡም እንዴ? ስለ እግዚአብሔር ዘብ ለመቆም እግዚአብሔር ጸብን እጠላለሁ ነው ያለው። በቃ በወንድማማች መካከል ጸብን የሚዘራ እጠላለሁ ነው። ስለዚህ እናንተ የምትናገሩት እኮ group እየፈጠረ ከሆነ በቃ በህይወት እየኖራችሁት አይደለም። በምዕመን መካከል ጸብን የሚዘራ ነገር እያረጋችሁ ከሆነ እግዚአብሔር በፍጹም አይከብርም። በእናንተ አንደበት እግዚአብሔር አይከብርም በሁለታችሁ። ስለዚህ እባካችሁ እባካችሁ ኦርቶዶክስ ይሄ አይደለም።
መስፍኔ።
አቤት። እሺ።
መስፍኔ፣ እኔ ስሜ mention ስለተደረገ ቅድም ትንሽ ሀሳብ መስጠት እፈልጋለሁ። 3 ደቂቃ ስጠኝ።
ቆይ ቆይ ቆይ፣ አይ አባታችን አሉ ፍርዬ፣ ቆይ አሁን personally እያነሳን የምንወያይ ከሆነ ያ ትክክል አይደለም። ናታኒም በጣም ማከብረው ወንድሜ ነው፣ ማከብረው ወንድሜ ነው።
Misinterpret ተደርጊያለሁ መስፍኔ።
ይህንን ነገር ግን ስለ እግዚአብሔር በስላሴዎች ስም ብዬ፣ ቆይ አንዴ ፍርዬ፣ በስላሴ ስም ብያችሁ የማትገዙ ከሆነ ለምን ታስተምራላችሁ?
Wrongly
ለምን ቤታችሁን ትከፍታላችሁ? የስላሴ በቃ አለ አይደለ ክብር ካልገባችሁ ማናችሁም ቲክቶክ ላይ ያላችሁ ናታን ሰሙም ሁለታችሁም ለኔ እግዚአብሔር ምስክሬ ነው። ዛሬ ያሳያችሁት ክርስትናን የተላበሰ አይደል፣ ክርስትናው እንደገባው ሰው አይደል። ሁለታችሁ እኔን ስሙኝ፣ እኔን አዳምጡኝ፣ በቃ የኔ ትክክል ነው የሚለው ነገር በክርስትና ዓለም ውስጥ ዋጋ የለውም። ክርስትና ባለቤት አለው። ባለቤቷ ቤተ ክርስቲያን ነች። በቃ አለቀ። ሌላውን ነገር ከሰላም ውጪ ሰምያ እንዴ ቆይ፣ ከሰላም ውጪ ቤተ ክርስቲያናችን ለማናችንም ስበኩ ብላ አላከችን።
አባታችን እንትን
እኔ አሁን አስተምሮ ላይ አይደለው መሻ አባታችን ይቀጥሉ።
እኔ አንድ ደቂቃ ስጠኝና
እሺ ሰምዬ mute አድርግና አባታችን የሚሉትን ነገር ይበሉ።
እሳቸው ከማለታቸው በፊት አንድ ደቂቃ። እኔ just እኛ መጀመሪያ ስንነጋገር የነበረው መጽሐፍ ቅዱስ ነው። የሐዋርያት ስራ ምዕራፍ 6 ነው ያነሳሁት። እንዲህ እንዲህ ይላል። እኛ ምንሞግተው አስተምሮ ላይ ነው ብለን እገሌ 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 ብለን ስም አልጠራንም። አንድ ሁለተኛ ነገር ደግሞ ከገባ በኋላ ስም ጠርተን እዚህ ቤት እኔ ስም ጠርቼ ተሳድቤ ነበር። ስም even የስድብ ቃል የወጣው ሰው ነበር እዚህ ቤት። እኛ ምንሞግተው ትምህርት ላይ ነው። ይሄው የሐዋርያት ስራን እኮ ነው ያነበብኩት። ሰው መጽሐፍ ቅዱስ እየተነበበ ሐሜት እያለ የሚጽፍ ከሆነ that's another thing። ነግረናቸዋል። እነዚህ ልጆች ሰላምን ቢፈልጉ፣ ምክንያቱም ይሄን ጸብ ለምን መሰላችሁ የሚፈልጉት? እዛ ሄዶ gift ለመለቃቀም ነው የሚፈልጉት። ቤቱን ይከፍታል አሉ። እዚህ ሲሳደቡ የነበረ ቅድም ካያቸው ብልግና ነው ሲሳደቡ የነበረው ሴቶቹ።
ሰምዬ ሰምዬ አሁን ከሱ mood እንውጣ በእግዚአብሔር እኔ ማርያምን
እና please ከዚህ በኋላ አይ እኔ ለዛም ነው ከቻላችሁ አይ
አይጠቅመንም። እንደ አንተ ናታንን ናታን አንተን ሰድቦ አንተ ናታንን ሰድበ ለእኛ ክርስትና ምን ይጠቅመናል?
Exactly እሱን የለ እኔ ቆይ ቆይ በጣም ይቅርታና ቆይ ይቅርታ ልጠይቀው።
እግዚአብሔር ምስክሬ ነው። እንዴ ወንድሞቻችን አይደላችሁ? በቃ ተው ሰምዬ፣ መተው መተው እኮ ክርስትና ፍቅር ስንተወው ነው አይደለ?
አይ ማህበረሰቡን ይቅርታ ልጠይቀው።
ፍቅር እኮ ያንተ አሸናፊነት የሚገለጽበት ነው።
አዎ ይቅርታ ልጠይቃቸው። ቆይ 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 አይ ይቅርታ ልጠይቃቸው።
በትህትና እንዴ ሰሙ ለአንተም ለናታንም እኔ ከእናንተ ፍርፋሪ የምለቃቅም ወንድማችሁ ነኝ አይደል?
እሺ አይ አይ No
ቢያንስ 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 እንደ እግዚአብሔር ብላችሁ
አይ normally ይቅርታ ልጠይቃቸው መስፍን፣ ለዛ ነው የለ ይቅርታ ልጠይቃቸው ነው። እዚሁ ጋር audience ኡ እኛን አክብረው ነው የተቀመጡት። እኔ በጣም በጣም ያበሳጨኝ ነገር መምህር አሉ፣ ክህነትም ያላቸው ሰዎች ሊኖሩ ይችላሉ እዚህ ውስጥ ካህናትም ነበሩ። ምንድን ነው አትመጥኑኝም፣ አንተ አትመጥነኝም፣ መጥነኝ አይደለም እዚህ ቤት የገባሁት እዚህ ያሉ በጠቅላላ አይመጥኑኝም ሲል እኔ ከፈለገ ቤተክርስቲያንም ትምህርት እንደማይመጥነኝ ላሳየው እችላለሁ። አያቀኝም፣ አንተዋወቅ። ይሄ በጣም ከባድ ነገር ነው። አንድም አትመጥኑኝም ማለት ሰው አይደላችሁም እያለን ነው። እኛን እግዚአብሔር አክብሮን ነው። ከሱ ባነሰ መልኩ እዚህ ውስጥ አንተ ከሱ ባነሰ መልኩ ሃይማኖትን እየሞገተ ጊዜን የምታቃጥለው አንተ ነህ። አንተ 5 ሳንቲም ፈልግ አይደለም እነሱ ሳንቲም ፈልገው። Normally ይሄ ነገር እኔ ልንገራችሁ፣ ይሄ ነገር ቢቀር
ማምዬ በእግዚአብሔር በእግዚአብሔር እንደው በፈጠረ አምላክ በቃ የወንድሞቻችንን በቃ እንደዚህ አይነት ነገር ይቅርብን፣ በቃ አይጠቅመንም። በማርያም እንደው በፈጠረ እነሱም ጋር እኔ እግዚአብሔር ምስክሬ ነው።
That's it። አይ መስተካከል ስላለበት ነው መስፍን።
ይሄን አይነት ነገር እንዳይ አልፈልግም። በቃ አትጎዳዱ። እኛን ጨነቀን እኮ ጭንቅላታችን ሊፈነዳ ነው። ሰምዬ እግዚአብሔር ምስክሬ ነው። እንዴ ሰሙ እንደው በፈጠራችሁ
አይ that's it። እኔ እዚህ ላላችሁ ሰዎች እኔ የምሬን ነው የምላችሁ፣ በዚህ ልክ ማውራት አልፈልግም ነበር።
ሰሙ አጥፍተሃል፣ ናታንም አጥፍቷል።
ቆይ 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 ልንገርህ፣ እኔ ቆይ ቆይ ህዝብን
ይህ የሁለታችሁ ስህተት ወዴት ይሄዳል? ሌሎች ወንድሞች ጋር ይሄድና ሌላ feedback ይሰጥብናል።
ቆይ ልንገርህ፣
ስለዚህ ተው፣ በማርያም ሰምዬ ተው ተው፣ ትክክል
Exactly ምን አለ መሰለህ፣ እኔ ይኸውልህ ሰውን ይቅርታ ልጠይቀው ነው። በጣም ይቅርታ መስፍን እና interrupt ባታደርገኝና ይቅርታ ልጠይቃቸው ነው እዚህ ውስጥ የተሰበሰቡትን፣ ምክንያቱም በጣም
እኮ እንትን አትበሏት በቃ በትህትና ይሁን በማርያም። እኔ አሁን ልጁም የለም እንደገና ደግሞ ሌሎቹ ገብተው እንደው ፍቅር ሰላም እንዴ እግዚአብሔር ተናገረ ብላችሁ ካላመናችሁ የእግዚአብሔርን ስራ በማርያም
ለዛ ነው መስፍን፣ ቆይ ለዛም ነው የምናወራው። አይ አይደለም የምናወራውም ለዛም ስለሆነ ነው። Just እኛ ሰላም እንዲመጣ እኔ እንደውም mute አድርጌ የተቀመጥኩት ለዛ ነበር። ዝም ብዬ ሲያወራ ከአንተ ጋርም አንተንም ዝም በል ሲልህ ዝም ያልኩት ለዛ ነው። Just ዲያቆን ስለሆነ ዲያቆን ማለት ያው ታዛዥ ማለት ነው። ካላወቅ ካህን ማለት ታዛዥ ማለት ነው። ለምዕመናን የሚታዘዝ ማለት ነው። አገልግሎቱን ካላወቅ እኔ መምህር ጌታ ስሆን እግራችሁን ካጠብኩ ብሎ ነው። እናንተም ይህን አድርጎ ነው ያለው። ማን? ክርስቶስ ኢየሱስ የሁላችን መምህር። አንተ ዲያቆን ሆነ ለእኔ ካልታዘዝክ ማንን ልታገለግል ነው ታዲያ ድቁንና ነው የወሰድከው? ከአንድ ካህን ካህን ሆኖ እኔን ካላገለገለኝ ለማን ማንን ሊያገለግል ነው? የእኔ አገልጋይ ሲወስድ ራሱ አገልጋይ ነኝ ብሎ እኮ ነው። እና የወሰዳችሁትን የገባችሁትን ማህላ በቤተ ክርስቲያን ፊት ቆማችሁ የፈጸማችሁትን እያንዳንዱን ነገር understand አድርጉ። አንድ ዲያቆን አንተ እኛ እንድናከብረ ሳይሆን እንድታስከብረን ነው ድቁና ቆይ
ኧረ ሰምዬ እንደው በፈጠረ አምላክ በፈጠረ አምላክ ይሄ የሚያቋስል ነው። እስቲ ስለ ፍቅር ተንበርክከህ እንደው ይቅርታ ጠይቅ።
አያቋስልም። ቆይ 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 እኔ እኔ ቆይ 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 አይደለም እኔ አይ ይቅርታ ልጠይቅ ነው መስፍን።
ይሄ 300 ምናምን ሰው ይቅርታ ጠይቅ። ሰሙ ያጠፋ ነው። ይኸው እግዚአብሔርን ነው የምልህ።
ቆይ ቆይ
ወንድሞችህን በቃ አታንሳ በክፉ በቃ ሰምዬ በማርያም በቃ በፈጠረ አምላክ
እኔ በክፉ አይደለም። አይ ቆይ ቆይ መስፍን፣ እኔ እያነሳሁ ያለሁት በክፉ አይደለም። በነገራችን
ካህን አለ እኮ ከዚህ ጋር እኮ ካህን አለ ሰምዬ።
ቆይ ቆይ
እኔም ተገብቶኝ አይደለም የምናገረው፣ አንተም ተገብቶ አይደለም።
ለዛ ነው Exact እንሰጣቸዋለን።
እስቲ ለእሳቸው እድል እንስጥ
እኔ ይቅርታ ልጠይቅና እሳቸው ገብተው እንትን ይላሉ። ችግር የለውም። እኔ ለዛ ነው የመጣሁት።
እኮ ይቅርታ ጠይቃ ሰምዬ። እሳቸው ቁጭ ብለው አሁን እኔ እናንተ እናውራ።
አዎ አይ መስፍን፣ እኔ እያልኩ ያለሁት ስለዛም ነገር ነው። እኔ ነገሮቹ ከታች ያለ በጣም የሚከተል ሰው በጣም እያዘነ ያለ ሰው አለ። እኔ ዲያቆን ነኝ እንዲህ ነኝ ሲል ሰው እዚህ ቤት ላይ በጣም odd የሆነ image እንዲኖረው እየሳለ ነበር። ምክንያቱም ትናንትና ብዙ ሰው መጥቶ እየተማረ ነበረ።
ዛሬ እኛ እነሱን የሚመለከት አንድ ነገር አልተናገርንም፣ ስማቸውን አላነሳንም። የመድዬ የሚባለው ልጅ ገባ፣ እሱን ያወራው። አይ እኔ ከታች comment ሲጽፉ እየረገጠ ነው አይ ዳህፀ ልሳን ነው ብዬ ነው ያለፍኩት። ትናንት እኛ ትምህርት ነበር ስናስተምር የነበረው፣ ሌላ ምንም ነገር አይደለም። እኔም ይሄንን የተናገርኩት መጽሐፍ ቅዱስ mention አደረግን፣ መጽሐፍ ቅዱስ ገልጠን ይሄ እንዲህ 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 ይላል፣ እንዲህ እንዲህ ይላል፣ ይሄ እንዲህ ቢስተካከል ብለን ነው። እና ይሄ ነው አገልግሎታችን። በቤተክርስቲያን ውስጥ እንዲህ እንዲህ ያሉ ሰዎች አለን ያለው። በቤተክርስቲያን ውስጥ እንዲህ እንዲህ ያሉ ሰዎች አለ ማለት እኛ በስም እየጠራን አይደለም። በጣም ብዙ አሉ። አሁንም ብዙ just እኛ ቤት ሰምተሃል። በእያንዳንዱ ቤተክርስቲያን ታደሶች ምን እያደረጉ እንዳለ ይሄን አይደለም። እኔ አሁንም እዚሁ ስላላችሁ ስላስቀየምኳችሁ፣ እዚህ ጋር ካህናት እያላችሁ ያው ማውራት አይገባንም ነበር እናንተ እያላችሁ። ምክንያቱም አንድም እንድንናገር በዚህ ልክ እንድናገር ያደረገኝ እናንተን ሳያከብር ያው አትመጥኑኝም እያለም ስለነበረ ነውና ለእናንተ ስል በእውነት ህዝቡን ይቅርታ ጠይቃለሁ። ምክንያቱም I'm Christian፣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። I'm not Protestant፣ I'm not ታድሶ። ይቅርታ ጠይቃችኋለሁ። የእውነት በእግዚአብሔር ስም ነው አባቶቼ ይቅርታ የምጠይቃችሁ። ምክንያቱም ህልውናችን ክርስትናችን እና የእናንተም አባትነታችሁ የሚገለጠው በእኛ፣ እናንተ በሌላችሁበት እኛ መዳን ስለማንችል፣ እናንተ ያልፈታችሁን እናንተ ካልፈታችሁን በእግዚአብሔር ፊት መቆም ስለማንችል፣ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የታሰረ ነው ተብሎ ብሎ እግዚአብሔር አምላክ ራሱ ክርስቶስ የጴጥሮስንና የጳውሎስን ስልጣነ ክህነት ሰጥቷቸዋልና፣ ስለዚህ ስንል ቀሳውስት አባቶቻችን ለዚህ ስንል ይቅርታ እንጠይቃቸዋለን። የእውነቴን ነው ምለው። እናንተን ማክበር ነበረብን። ስለዚህ አላከበርንም። በጣም ከልቤ ነው የምላችሁ። ከታች ያላችሁም ሰዎች ምናልባት እውነቱ እስኪገባችሁ ብዙ ነገር ልትሉ ትችላላችሁ። እውነቱ ሲገባችሁ ግን ነገ መጥታችሁ አጠገባችን ትሰለፋላችሁ። ምናልባት የምንነግራችሁን መረጃ ውሸት አይደለም፣ ገብታችሁ እንድታዩ መረጃ እየሰጠናችሁ ነው። አልሰማም እንዲህ ነው እንዲህ ነው የምትሉን ከሆነ I'm sorry። ነገር ግን personally personally እየጠራችሁ እየሰደባችሁን ስለሆነ ማለት ነው። ያው በእግዚአብሔር ስም personally ምናልባት personally ካስቀየምኳችሁ በእግዚአብሔር ስም ይቅርታ ጠይቃችኋለሁ። እንደ ሃይማኖት ግን የሃይማኖት ሕጸጽ እኔም እናንተ ማናችንንም እንድንታገስ እግዚአብሔር ለሚጠይቋችሁ ሁሉ መልስን ስጡ ብሏል እና ለምንጠየቀው ጥያቄ ለሚነሱ እያንዳንዱ ጥያቄዎች መልስ ልንሰጥ ግድ ነው። ትናንትና ቤታችንን ከፍተን መልስ ነው ስንሰጥ የነበረው። ለሚደረገው ለእያንዳንዱ ነገር ይሄን ነው እያደረገን ያለ ነው። በጣም understand እንድታደርጉን የምንፈልገው ደግሞ አሁን በኮፕቲክ ስም የኤርትራ ተሐድሶዎች የኮፕቲክን ጃኬት ለብሰው ቴሌግራም ላይ በጠቅላላ የምታዩቸው ኤርትራውያን ናቸው የሚሰድቡን። በጠቅላላ ማለት ይቻላል የኤርትራ ተሐድሶች ናቸው ዘማርያምን ሲሰድቡ የነበሩ ሰዎች እነዚህ ስለሆኑ በጣም በጣም ተጠንቀቋቸው። እኔ ትናንትና ማታም record ሳደርጋቸው ነበረ። የኮፕቲክ ተሐድሶዎች ናቸው።
እሺ ሰምዬ አሁን አባታችን ሌሎችም እድል መውሰድ ስላለባቸው ሰምዬ ያው ይቅርታህን ያው ከልብ ሲሆን ጥሩ ነው።
የኤርትራ ተሐድሶዎች
ያው ለሁላችሁ ለወንድሞቻችን ግን በእኔ አስተሳሰብ ጭንቅላቴ ሊፈነዳ ነው። ወንድሞቻችን እባካችሁ በቃ ጨንቆኛል፣ ተፋቀሩ። አስተምሮ እውቀት ስላላችሁ በውስጥ ሞግቱ፣ ራሳችሁ በራሳችሁ አደባባይ አታውጡ። እኔ ምንም የየትኛውንም በእንደዚህ አይነት ስርዓት በሚካሄደው ውስጥ አሁን ተሳታፊ መሆን አልፈልግም፣ ትርፍ ስለሌለው ትርፉም ስለማይታየኝ። ስለዚህ በተቻላችሁ መጠን አስተምሮ ላይ እኔ የትኛውንም ከቤተ ክርስቲያን ውጭ ያለ ነገር ተቀበሉ አትቀበሉ ላይ አይደለሁም። ማንም አይምሮ የሚያውቃል እንደማይቀበል። አሁን እሱ ጋር አይደለም የኔ ትልቁ ነገር ወንድማማች ተወቃቅሶ ካልተታረቀ ክርስትናው የቱ ጋር ነው የሚገባው? ይሄ ነው አሁን የኔ ጥያቄ። ስለዚህ ለኒቆዲሞስ ትንሽ ስርዓቱን የጠበቀ ተናጋሪም ነው። ትናንትናም በጣም ሳደንቀው ነው ያልኩት። ሳስገባውን ፈልጌው ነው ያስገባሁት። ኒቆዲሞስ እያንዳንድ ነገር በል። ማጠቃለያ ግን ያው መምህር ስላሉ እሳቸውን እሰጣለሁ። ኒቆዲሞስ አንዳንድ ነገር በላይ።
ምናልባት መስፍን
No, እኔ ስሜ mention ይቅርታ መምህር ነው ለው ይቅርታ፣ ስሜ mention ተደርጓል፣ 3 minute ይሰጠኝ እያልኩ ነበረ።
እሺ ትወስጃለሽ ፍርዬ። አንዴ አሁን የናታንና ሰሙን ሁለቱም ሰው አክባሪ አይደሉም። ሁለቱም በስላሴዎች ስም ነው የለመንኳቸው። ምክንያቱም ሰው ሰብስበን የምናስታርቅበት ቦታም ስላልነበረ ይኸው ያገኘነውን እናንተን አስቀምጠን እንግዲህ ካህን ተቀምጦ በስላሴ ስም ብዬ እንደው እግዚአብሔርን ይፈራሉ ብዬ ሁለቱም የሰሩት ነገር በአጠቃላይ ክርስትናን የሚወክል አይደለም።
የሚጠቅመን ነገር አልተናገሩም። ስለዚህ አሁን ምናልባት ከዚህ ጋር በተያያዘ አንዳንድ ነገር እንበልና ፍርዬ ቀጥሎ ደግሞ ለአንቺ እሰጥሻለሁ። እሺ።
2 ደቂቃ ብቻ ነው የምፈልገው መስፍን።
ኒቆዲሞስ በፍቅር የተላበሰ ንግግር ነው ከማናቸውም የምፈልገው። ማናቸውንም እንትን የሚል አልፈልግም። ወንድማማቾች ናቸው። እነሱ መሀል ገብቶ side ይዞ የሚናገር ካለ ሕሊና ይወቅሳል። ትክክል አይደለህም ባይ ነኝ በየትኛውም አቅጣጫ። እሺ ኖ ላይ መናገር ፈልገህ ነው መሰለኝ።
2 ደቂቃ ያው ከኒቆዲሞስ ቀድሜ ስለነበርኩኝ ወደ እሱ ትሄዳለህ፣ ግን 2 ደቂቃ ብቻ ፍቀድልን። ያው እንዴት አደራችሁ ብሎ መጀመር መልካም ነው። ሁላችሁም የክርስቶስ ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ ባላችሁበት የሰዓት አቆጣጠር ማለት ነው። እውነት ለመናገር መጀመሪያ አካባቢ ስናነሳ የነበር ነው የትላንትናው እዚህ ቤት ሲደረግ የነበረው ሃይማኖታዊ ውይይትና ክርክር ምን ይመስላል የሚል አስተያየት ሲሰጥበት ነበር። እና አንድ ሁላችንም ማወቅ ያለብን ሰሙም ናቲም ሌሎቹም እናት ቤተክርስቲያንን ወክለው እዚህ ትላንትና መልስ ሲሰጡ የቤተ ክርስቲያንን አስተምሮ ሲገልጡ እጅግ በጣም ደስ ስንሰኝ የነበርንበት ጊዜ ስለነበረ እንዲያው በጣም በመካከላቸው ሰፊ ልዩነት አለ ብሎ የሚደሰት ሰው ካለ ተሳስቷል ብዬ አስባለሁ። እንደዚህ አይነት በወንድማማቾች መካከል በቤተ ክርስቲያን ባሉ ልጆች ወይም ህብረት መካከል ክርክሮች ይኖራሉ። አንደኛ ቆሮንቶስን ስታነቡት እንደው 12ን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ሄዳችሁ ብታነቡ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዔ ቤተሰቦች አስታውቀውኛል ይላል። እና ክርክራቸው ምንድነው ብትሉ እንደዚህ አይነት ይህንን የሚመስል አይነት ክርክሮች ነበሩ። ስለዚህ ምናልባት በሌላ የሃይማኖት ወገን ያላችሁ እንደ ትልቅ ደስታ እንዳትቆጥሩት። ወደኛ ስንመጣ ግን የጨነቃችሁ ሰዎች ካላችሁ እንዲህ አይነት ሰዓት ላይ እውነተኛ ክርስቲያን ምን ያደርጋል ካላችሁ እውነተኛ ክርስቲያን ባለበት ይቆማል። ወዲህም አይልም ወዲያም አይልም። እንዴ እንደዚህ አይነት የትምህርት ልዩነቶች እያሉ እንደዚህ አይነት ነገሮች እየተነገሩ እንዴት ነው ሰው የገባውን ነገር ይዞ ወደ አንድ ቦታ ማይቆመው ከተባለ ተረጋግተን የምንቆመው አባቶች ይሄ ጉዳይ ይሄ ነው ብለው ምላሽ እስኪሰጡ ነው። አሁን አጠር ባለ ቋንቋ ሰሙና ናቱ መካከል የነበረውን አሁን ብዙ ነገር ትተነው ዋና የነበረው ነገር ምንድን ነው? በኮፕቲክ ዙሪያ ባለው ጉዳይ ላይ ጥያቄ ሆኖ የተነሳ ጉዳይ አለ። ሰሙ ኮፕቲክን የገለጸበት መንገድ አለ። ናቱ ኮፕቲክን የገለጸበት መንገድ አለ። እና ምንድን ነው ካላችሁ እግዚአብሔር ይመስገን አሁን በዚህ platform ላይ እጅግ በጣም ትልልቅ የቤተ ክርስቲያን ሊቃውንትና አባቶች መምጣት ጀምረዋል። ስለዚህ ምን እናደርጋለን? እኔ የምመክራችሁ ባካችሁ ልባችሁን አረጋጉና የያዛችሁትን በልባችሁ ይዛችሁ በዚህ ሳምንት ያው እንደምታውቁት ያሉትን አባቶች ወንድማችን ዲያቆን ዘማርያም እየጋበዘ ጥያቄዎች እየተመለሱ ያሉበት ስለሆነ በውስጥ እናወራና በዚህ ጉዳይ በኮፕቲክ ጉዳይ የቤተ ክርስቲያን ሊቃውንት እዚህ platform ላይ መልስ እንዲሰጡበት ይደረጋል። እኔ የራሴን ድርሻ እወጣለሁ። ሊቀ ሊቃውንት ስምዐኮነ መልአክ አሉ። ይህ በቤተ ክርስቲያን ዙሪያ በጣም መልስ መስጠት የሚችሉ ሌሎች አባቶች አሉ። አሁን ምንድን ነው የሚደረገው የሚለው በቀጥታ ይህንን ጥያቄ እዚህ ጋር የተነሳውን ጉዳይ በኮፕቲክ ጉዳይ ያለውን ጥያቄ ወደ ሊቃውንቱ እንወስድና ሊቃውንቱ ቤተ ክርስቲያንን ወክለው ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለው ምላሽ ይስጡ። እኔ እዚህ ላይ ከዚህ ገፍታችሁ ባትሄዱ ትጠቀማላችሁ ብዬ አስባለሁ። ወገንተኝነት ባትይዙ ወደዚህም ወደዚያም ባትሉ ትጠቀማላችሁ። ስለዚህ ይመስለኛል የሐሙስ ነው እሳቸው የሚገቡት ብዬ አስባለሁ። ስለዚህ ለሐሙስ ይህንን ጉዳይ በውስጥ ዘማርያምንም እሳቸውንም እናውራና ይህንን ጉዳይ ምላሽ ይዘው ይምጡ። እዚህ ያላችሁ ወገኖች ግን ባላችሁበት ቆማችሁ እነሱ ምላሽ ሲሰጡ አዎ ይሄ ነው እውነቱ የሚለው ነገር ይደረግ። ወንድማማቾች መካከል ያለውን ጉዳይ ግን አሁንም ለበረቱ አባቶች ጉዳይ እንሰጥና በውስጥ በኩል እነዚህ ወንድሞች ችግሮቻቸውን ተነጋግረው ተማምነው ፈተው ወደ ዕቅበተ እምነታችን ቤተክርስቲያንን ወደ መጠበቅ ብንመለስ መልካም ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።